ዘመዳችን ሞታለች ይላል። ይኸው ወንድማችን የት ነው የሞተችው? አሙስ።
ይሰማል?
ትሰማለህ?
አዎ፣ የዛሬ 3 ሳምንት ዘመዳችን ሄዳ ከዛ ጸበል ቦታ ሞታ መጣለች።
የት?
በርሜል ጊዮርጊስ።
በርሜልማ ብዙዎች ይሞታሉ። በጣም ብዙ ሰዎች ይሞታሉ። በጣም ብዙ ሰዎች ይሞታሉ።
Seriously?
በጣም ብዙ ሰዎች ይሞታሉ።
ሞታ ነው የመጣችው። ሬሳዋ ነው እዚህ።
ጤነኛ ሁና ሄዳ ማለት ነው።
ማክሰኞ ዕለት ያለፈው ሳምንት ነው የተቀበረችው።
ጤነኛ ሁና ሄዳ ማለት ነው።
Okay፣ ማለት ውሃ ውስጥ የሆነ መናፍስት አሰራር አለ ማለት ነው ወይስ እንዲታፈነው ነገር ነው?
አይ። ከበሽታ ጋር በተያያዘ ነው። ሞቱ እንኳን ከተቅማጥ ጋር የተያያዘ ነው። በጣም አደገኛ ወረርሽኝ አለ እዛ። አደገኛ የሆነ ወረርሽኝ አለ። የገዳሙ አስተዳዳሪዎች ሁሉ እግዚአብሔር መንግስት ይርዳን እያሉ ነበረ። ወደዛ አካባቢ መጥተው ያግዙን እያሉ ነበር። አደገኛ የሆነ የተቅማጥ ወረርሽኝ አለ። ብዙ ሰዎች እየሞቱ እንደሆነም እነሱም ተናግረዋል።
የተክልዬ እንዳይሆን በእናትህ፣ በረከታቸው እኮ ነው።
ቤተሰብ ነው ማለት ነው አሞን ያረፈችው።
አይ፣ የኔ ቤተሰብ ሳይሆን የሚስቱ እህት ነች።
አዎ።
እና
I'm sorry በጣም።
እንግዲህ ያለፈው ሳምንት ነው የመጣት ነው እንግዲህ ሰው ያለፈው የተቀበረችው ከዚህ ማለት ነው። ይኸው እንግዲህ የአንድ ልጅ እናት ነች፣ ልጅ አለቻት እና በጣም የሚያሳዝነው።
I'm sorry.
አስቧል። ከሁለቱም ሳትሆን ስትቀር፣ ከምድራዊም ሳትሆን ስትቀር፣ ከዛ ከሰማያዊ ሳትሆን ስትቀር።
እንደሚሄድ
እንትን ተጠምቃለች እዛ ውሃ ውስጥ ምናምን ብላለች አሞጽ።
አዎ፣ ከዚያው ነው ሞታ የመጣችው፣ ተጠምቃለች።
I'm sorry.
ጌታ ያጽና ወንድም አለም። በጣም አይነው ቦታ ውስጥ አስከፊነቱን እያወራን ነው፣ ግን በዚህ አጋጣሚ እህትን ማጣት ቀላል ነገር እንዳልሆነ አስባለሁኝ። አይዞህ።
ኧረ እኔ አንድ ነቻት ባጓ ዘመዴ የአጎቴ ሚስቱ የእህት ልጅ ነች። ያው እንግዲህ ቤተሰብ ነው የሚባለው መሰለኝ። እንግዲህ ነፍስ ይማር ብለን። ይሄ ግን በጣም ያዘንኩ እንግዲህ ለህፃኗ ነው፣ ልጅ አለቻት። እና እንደውም በባለፈው ልገባ ነበረ። ስለዚህ እያወራችሁ ልናገር በጣም ፈልጌ ነበረ። ጠዋት ላይ ነው መሰለኝ በጣም ማለት መቼ እንደሆነ ስለ እንትን እያወራችሁ ከዚህ ስላለው ምናምን ረብሻው ስለ ሰላማዊ ሰልፍ እያወራችሁ በዚህ ጉዳይ ላወራ ፈልጌ ነበረ፣ ግን አልገባውም። አጋጣሚ ስራ ነበርኩ።
ተባረክ ወንድም አለም። ብሩኬ፣ ወደ መርሃ ግብሩ እንግባ አይደል? ብሩኬ አለ?
አለው ቢኒ። እሺ፣ አንድ ዝማሬ እንስማ፣ አንድ ዝማሬ እንስማ። አንድ ልጅ አለች እና
እሺ።
ባስገባትና ብዘምርልና ብንጀምር ደስ ይለኛል። እስከዛ 300,000 ያደርሳሉ ማለት ነው። Tap tap 300,000 ያስገባሉ። 300,000 ያስገባሉ።
Okay፣ ልትገባ ነው። Okay፣ እንውጣ። ቦታ maybe ከሌለ።
መንግስት መዝጋት አለበት። ሃይማኖታዊ ጉዳይ ስለሆነ እንደዚህ አይነት ነገር ከባድ ነው፣ ከባድ ነው እንደዚህ አይነት ነገር። Okay፣ 300,000 እናስገባው አንድ ዝማሬ ወይ ዝማሬ እስክንሰማ ድረስ፣ ከዛ ወደ ትምህርታችን እንሄዳለን ማለት ነው። ከዛ ጥያቄ ያለባቸውም ደግሞ ካሉ ደግሞ እንመልሳለን። ጌታ ኢየሱስ ይባርካችሁ። እሺ፣ ዝማሬ እንስማ። ቅድስት የገባሽ? ቅድስት ገብታለች። እኔ ጋር ብቻ የምታይ?
አይ፣ እኔም ጋር ትታየኛለች።
አዎ፣ ገብታለች።
አንድ account አለ ቡጥዬ ነው የሚለው ግን።
ቦታ የለም።
Yeah፣ እሷ ናት፣ ገብታለች።
እሺ አለው። እሺ። አትታይም። Okay፣ ኔትወርክ ነው ማለት ነው።
እና ወጣች።
አሁን ወጥታለች ብሩኬ፣ አሁን ወጣች። Yeah፣ ሁለት ሰው ነው የወጣው። ብጥዬ guest ላኪ ውዴ።
ኧረ ወፍ አልገባም። አዎ አየህ፣ ለእኛ ብቻ ነበር ይታይ የነበረው። አላስገባትም።
ዳጊ መጥቷል። እስከዛ ሰላም ይበለና ወይ የመጣች።
Okay፣ እሺ አሁን
አሁን ገብታለች ወንድምነት።
እሺ ቅድስት እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ሰላም ለእናንተ ይሁን። ሰላም ብያለሁ ሁላችሁንም። ብሩኬ አመሰግናለሁ። ሁላችሁንም እወዳችኋለሁ። ያው ከታች ሆኜ ነው ብዙ ጊዜ የምማረው። እሺ አንድ ዝማሬ አቀርባለሁ፣ ግን በጣም ጉንፋን ይዞኛል፣ ግን እዘምራለሁ።
ተባረክ። እሺ ቅድስት።
እሺ ተባረኩ። በማንም የማልቀይርህ፣ በምንም የማልለውጥህ፣ አባቴ ለኔ ልዩ ነህ፣ ወዳጄ ለኔ ልዩ ነህ። በማንም የማልቀይርህ፣ በምንም የማልለውጥህ፣ አባቴ ለኔ ልዩ ነህ፣ ወዳጄ ለኔ ውድ ነህ። ከማዳን ይበልጣል ማዳኑ፣ አዲስ ነው ስራው በየቀኑ። ህመሜ ተወግዷል ሞቴ፣ ፈውሴ ነህ ቤዛ መድኃኒቴ። ህመሜ ተወግዷል ሞቴ፣ ፈውሴ ነህ ቤዛ መድኃኒቴ። በማንም የማልቀይርህ፣ በምንም የማልለውጥህ፣ አባቴ ለኔ ልዩ ነህ፣ ኢየሱስ ለኔ ልዩ ነህ። መስቀል ላይ ሆነ ስትጮህ ቀስቅሶኝ የፍቅር ሲቃህ፣ ከዓለም መጣሁኝ ኮብልዬ አባቴ ወዳጄ ነው ብዬ። ከዓለም መጣሁኝ ኮብልዬ ወዳጄ አይጥለኝም ብዬ። በማንም የማልቀይርህ፣ በምንም የማልለውጥህ፣ አባቴ ለኔ ልዩ ነህ፣ ወዳጄ ለኔ ድንቅ ነህ። ውድ ነው ከቀይ ዕንቁ በላይ ማደሪያው ጫፍ የሌለው ሰማይ፣ አልወጣም ከፍቅርህ እልፍኝ፣ የቱ ነው ካንተ የሚለየኝ? አልወጣም ከፍቅርህ እልፍኝ፣ የቱ ነው ካንተ የሚለየኝ? ውድ ነው ከቀይ ዕንቁ በላይ ማደሪያው ጫፍ የሌለው ሰማይ፣ አልወጣም ከፍቅርህ እልፍኝ፣ የቱ ነው ካንተ የሚለየኝ? አልወጣም ከፍቅርህ እልፍኝ፣ የቱ ነው ካንተ የሚለየኝ? በማንም የማልቀይርህ፣ በምንም የማልለውጥህ፣ ኢየሱስ ለኔ ልዩ ነህ፣ አባቴ ለኔ ልዩ ነህ። አርቆ ነገን ያይልኛል፣ አምናለው እጅግ ይወደኛል።
ሰማልኝ ጠላት ሲመክርብኝ ምሕረቱን አላጎደለብኝ። ሰማልኝ ጠላት ሲመክርብኝ ምሕረቱን አላጎደለብኝ። በማንም የማልቀይርህ በምንም የማልለውጥህ ኢየሱስ ለኔ ልዩ ነህ፣ አዳኝ ለኔ ድንቅ ነህ። ኢየሱስ ለኔ ልዩ ነህ፣ ጌታዬ ለኔ ድንቅ ነህ። አሜን። ክብር ለጌታ ይሁን።
አሜን። ክብር ለጌታ ይሁን። በማንም የማንቀይረው ኢየሱስ ንጉሳችን ይመጣል። ጌታ ኢየሱስ ይባርክሽ። ምናልባት ግን የምታስታውሹ ካለ ከሰራሻቸው ማለት ነው ለፍጡር ከተዘመሩት ዝማሬዎች ቀይረሽ የሰራሻቸው እንዳሉ አውቃለሁ እና ወደ ኦርቶዶክሳዊ ለፍጡር ከዘመሩት ማለት ነው እና አሁን የምታስታውሹ ምናልባት ካለ አንድ ዘምሪልንና ከዛ ወደ ፕሮግራማችን እንሄዳለን። የምታስታውሹ ካለ ለፍጡር ተዘምሩ ከቀየርሽው ማለት ነው።
እሺ ብሩክዬ፣ አንዴ ላምጣው፣ አንዴ ደብተር ላይ ስለጻፍኩት።
ዝማሬ ሁሉ ለጌታ ነው አይደል? እንደዚህ ለፍጡር የተዘመሩ ዝማሬዎችን ቀይራ እንደምዘምር ስለማቅ ነው። እንግዲህ ደግሞ ጌታ ከረዳት ወደፊት በዝማሬ ታገለግላለች ብዬ ከማስባቸው ከምጠብቃቸው እህቶቻችን መካከል ናት። ጌታ ኢየሱስ ዘመንሽን ይባርክ። ጌታ ኢየሱስ ዘመንሽን ይባርክ። ሰው ጉንፋን ይዞት እንደዚህ ከዘመረ እንግዲህ ጉንፋን ባይዘው እንዴት ነው የሚዘምረው? ዳጊ ያለክ?
አለው ብሩክዬ፣ በምሕረቱ።
እንኳን ደህና መጣህ። አሜን።
ሰላም ብያለሁ ሁላችሁንም። ከላይ ማነው ኤርምዬ፣ ዳጊ፣ ቢኒ፣ ባሚ፣ ብሩኬ፣ ውቤ፣ ቡጥዬ፣ መሲ ታች ያላችሁ ሁሉ እንዴት ናችሁ? ሰላም ብያለሁ። ተባረኩ፣ ወዳችኋለሁ። አንተ እያወራህ ነው ብሩኬ የደረስኩት ሲኦል ቦታ reserve ለማድረግ የሚጨናነቁ ሰልፍ የሚይዙ ሰዎች እንዳሉ ስሰማ በጣም ገርሞኝ ነው። በጣም ገረመኝ። ማለት as if ቦታው ቢሞላ የሚጎዱ ነገር አድርገው ነው የሚነግሯቸው። በቃ ሲኦል ቢሞላ ገባ የሆነ መድረሻ የሚያጡ እና በቃ ሞልቷል ተብለው ገነት እንዳይገቡ ፈርተው እኮ ነው እንደ ካሁኑ እንደ ተጨናንቀው ወረፋ የሚይዙት ማለት ነው። ሄደው check የሚያደርጉት ቦታቸው ምናምን ምናልባት ቢሞላ ወደ ገነት refer እንዳያደርጉን ይመስላል። እና በምን እንኳን እንደሚያስፈራሯቸው እንደው በጣም ይገርማል። አንዳንድ እንትን ሲታወርብህ ሲኦል ውስጥ VIP ትፈልጋለህና ጌታ ይድረስላቸው ከማለት ውጭ ምን ትላለህ? ተባረኳለሁ።
አሜን። ተባረክ ዳጊ ተባረክ። ያው አንዱ እኔ ነኝ እኮ ሄጄ ካየሁት ያን ስፍራ ሲኦል ውስጥ አምሳለ ሲኦል ውስጥ ከገቡት መካከል አንዱ እኔ ነኝ እና ከዛ ስትወጣ ደግሞ ነፍሴ ዓለሟን አየች ብለህ ትዘምራለህ። ከዛ በኋላ ከወጣ በኋላ እና ለዛ ነው ብዙ ጊዜ ከፍጡር ጋር እንደዚህ በጣም ቁርኝት የሚኖራቸው ሲኦል ከገቡ በኋላ እንዲያወጧቸው ከመፈለግ የተነሳ ነው። ከሲኦል እንዲያወጧቸው ከመናፈቅ የተነሳ ነው። ልዩነታችን እሱ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አይኔ አለማየ የሚለው መዝሙር ዘምርልን በነካካች ብሩኬ።
አይ አሁን ማብዘምር ማን ነበር የሆነ ጊዜ እርምዬ በስንት tap tap እና share የተሰበሰበ ህዝብ ደግሞ ልበትን እንዴ? ተይ እንጂ ተይ እንጂ መሲ። እሺ ቅድስቴ።
የሰው ጸጋ ስጦታ አትጋፋ ብሩክ።
እሱ እኮ የቢኒ ጸጋ ነው ብሩኬ።
እሺ ይሄ ዝማሬ የሰማችሁት ልትኖሩ ትችላላችሁ። እኔ የአንደበቴ ጣፋጭ ውዳሴ ምጽናናብሽ ታዛ ለነፍሴ ከመስቀልሽ ያው የሚለው ለማርያም ነው የተዘመረው። እኔ ብዙም ባልቀይረው ግን ለሚገባው ለኢየሱስ ሰጥቼዋለሁ። ይሄን ነው መዘመረው። የአንደበቴ ጣፋጭ ውዳሴ ምጽናናብህ ታዛ ለነፍሴ ከመስቀል ፍቅርን ተምሬ አዳኝ ሆይ ይላል ከንፈሬ።
ያንደበቴ ጣፋጭ ውዳሴ ምጽናናብህ ታዛ ለነፍሴ፣ ከመስቀል ፍቅርን ተምሬ ኢየሱሴ ይላል ከንፈሬ። ልመናዬን ሰምተሃል፣ በረድኤት ቀርበሃል፣ በፍቅር ተሸልሜ አረፍኩኝ ከሸክሜ፣ አረፍኩኝ ከሸክሜ። ያንደበቴ ጣፋጭ ውዳሴ ምጽናናብህ ታዛ ለነፍሴ፣ ከመስቀል ፍቅርን ተምሬ አዳኜ ሆይ ይላል ከንፈሬ። ማግኘት ማጣት አይደለም ልመናዬ በዓለም፣ አድለኝ ማስተዋሉን እንድረዳው መስቀልክን፣ እንድረዳው መስቀልክን። ያንደበቴ ጣፋጭ ውዳሴ ምጽናናብህ ታዛ ለነፍሴ፣ ከመስቀል ፍቅርን ተምሬ ኢየሱሴ ይላል ከንፈሬ። አይመራኝም በትሬ፣ ጌታ ሆነ ከጎኔ፣ ምርኩዜ ብዬሃለው፣ አንተን እከተላለሁ፣ አንተን እደግፋለሁ። ያንደበቴ ጣፋጭ ውዳሴ ምጽናናብህ ታዛ ለነፍሴ፣ ከመስቀል ፍቅርን ተምሬ አዳኜ ሆይ ይላል ከንፈሬ። ማርማር አለው ከንፈሬን ኢየሱስ እላለው ዛሬም፣ ማርማር አለው ከንፈሬን ኢየሱስ እላለው ዛሬም። የልቤ ኮነ ደጓ አባቴ ዘላለሜ፣ የልቤ ኮነ ኢየሱሴ ዘላለሜ። የታለና ያ ሁሉ ድካሜ ዛሬ፣ አባቴ ሆይ ሞገስ ላንተ ጸንቷል እግሬ። ለደካማ ለተደፋው ድጋፍ ሆነ እስከ ዛሬ እስከዚች ቀን በልብ ያለ። ማርማር አለው ከንፈሬን ኢየሱስ እላለው ዛሬም፣ ማርማር አለው ከንፈሬን ኢየሱስ እላለው ዛሬም። የልቤ ኮነ ኢየሱሴ ዘላለሜ፣ አልከዳህም አልተውህም ለዘላለም፣ ቀኜ ትክዳኝ ከዚህ በላይ ኪዳን የለም። ሰው ካባቱ ከምቾቱ ጉያ ሸሽቶ መች ይጠግባል ከሰው ሌማት እህል በልቶ። ማርማር አለው ከንፈሬን ኢየሱስ እላለው ዛሬም፣ ማርማር አለው ከንፈሬን ኢየሱስ እላለው ዛሬም። የልቤ ኮነ ኢየሱሴ ዘላለሜ፣ የልቤ ኮነ ኢየሱሴ ዘላለሜ። አሜን። ክብር ለጌታ ይሁን። ተባረኩ።
አሜን። ጌታ ኢየሱስ ዘመንሽን ይባርክ። ይሄ ዝማሬ ነው አሁን የዘመረችው ዝማሬ። በሃይማኖቱ ሰፈር እንደዚህ አይነት ዝማሬ አለ። ያ ደግሞ እንደዚህ አይነት ዝማሬዎች ለፍጡር ስለማይገባ ለሚገባው ዜማ ግጥሙን በመቀየር እንጠቀመዋለን ማለት ነው። ይሄ ነው ዝማሬው።
የአንደበቴ ጣፋጭ ውዳሴ መጽናናብሽ ታዛ ለነፍሴ ከመቅደስ
መጽናናብሽ የሚባል ነገር የለም። መጽናኛችን ኢየሱስ ነው። ታዛ ለነፍሳችን ኢየሱስ ነው። አያችሁ፣ እንደዚህ አይነት ምንፍቅናዎችን እያስጣልን ለሚገባው እንሰጣለን ማለት ነው። መጽናኛ የመጽናኛ እኔ በጣም እኮ ነው የሚገርመው።
ፍቅርን ተምሬ ማርያም ማርያም ይላል ከንፈሬ።
ማርያም ማርያም የሚል ከንፈር የለንም። ኢየሱስ ኢየሱስ የሚል ከንፈር ነው ያለን። ክብር ለኢየሱስ ይሁን። ተባረኪ ቅድስት፣ ጌታ ኢየሱስ ይባርክሽ።
አሜን። ብሩክዬ አመሰግናለሁ። ተባረኩ ሁላችሁም።
እኔ ታች ሆኜ መስማት እችላለሁ፣ ቦታ መልቀቅ እችላለሁ። አስወርዱኝ። እሺ፣ ተባረኩ።
አሜን። ተባረክ።
ጸጋ ይብዛልሽ እህት ዓለም። በእውነት ከድምፅ ቢባል ድምፅ በድምፅ ባርኮሻል። ለዛው ቅላጼ ሁሉ እንዴት ደስ እንደሚል ጌታ ዘመንሽን ይባርከው። Plus በቃ በጸጋ ላይ ጸጋ ያብዛልሽ። ተባረክ እህት ዓለም።
አሜን። ለፍጡር የምንሰዋው ምንም አይነት መስዋዕት የለም። ለፍጡር የሚገባ ምንም አይነት ዝማሬ የለም። መጽሐፍ ቅዱሳዊ አይደለም። የሰው ሀሳብ ነው። ምድራዊ ትምህርት ነው። ምድራዊ ትምህርት ነው። ጥቅስ ሲባል በጣም ነው የሚያስቁኝ። አሁን ዳዊት እንደዚህ ገደለ፣ ሳኦል እንደዚህ ገደለ ይላል ምናምን ይላሉ። አንደኛ ሳሙኤል መጽሐፍ እንደዚህ አንብቡ ይላሉ። ታዲያ አንተ ለምን ለጀነራል ሳሞራ የኑስ አትዘምርም? ሂዶ ገሎ ሲመጣ ለጀነራል ሳሞራ የኑስ ለምን አትዘምርም? ወዳጄ በጦርነት ድል አድርገው ሲመጡ ለብርሃኑ ጁላ ለምን አትዘምርም? ዘምሩ። የምሬን ነው የምላችሁ። ዘፈኑ ይላል አይደል? ልክ ድል አድርገው ሲመጡ ዘፈኑ ይላል አይደል? ለብርሃኑ ጁላ ምናምን ዘምሩ ዘምሩ። እና አንዳንዴ እንደው መጽሐፉን አለመረዳትም በጣም ይጎዳል ይጎዳል። እና እሱ ነው ትልቁ ችግር። ለእግዚአብሔር የሚገባውን ለፍጡር እየሰጠን እንድንኖር ሰይጣን ያደርገናል። ይሄ የጨለማ ልምምድ ነው። እሺ፣ ለፍጡር የሚደረግ የትኛውም ዝማሬ ከጨለማ የሆነ ነው። ከጨለማ የሆነ ነው። ከጨለማ የሆነ ነው። የዚህ ዓለም ትምህርት ነው። ዝማሬ የሚገባው ለእግዚአብሔር ብቻ ነው። ለእግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። ለአዳንም ብቻ ነው። አንደበታችን ማርያም ማርያም ሊል አይችልም፣ አይችልም፣ በጭራሽ አይችልም፣ አይችልም። በጌታ እህታችን ናት። በጌታ እህታችን ናት ማርያም። ግን ለማርያም የምንዘምርበት ምንም ምክንያት የለም። እኔ የምሬን ነው የምላችሁ ኦርቶዶክሳውያን፣ ለማርያም እዘምራለሁ እንደዚህ ካረገች ብቻ፣ በእኔና በጅራፉ መካከል ከገባች ብቻ ለማርያም እዘምራለሁ። በእኔና በጅራፉ መካከል ከገባ ሚካኤል እዘምርለታለሁ። በእኔና በሞት መካከል ገብርኤል ከገባ እዘምርለታለሁ። በእኔና በሞት መካከል ተክለ ሃይማኖት ከገባ እዘምራለሁ። ግን ራእይ መጽሐፍ ምዕራፍ 5ን ስታነቡ ማንም አልተገኘም ይላል። መጽሐፉን የዘረጋ ማተሙን ይፈታ ዘንድ የተቻለው ማንም ስላልተገኘው አለቀስኩ ይላል ዮሐንስ። ከዛ ከሽማግሌዎቹ አንዱ አታልቅስ አለኝ ይላል አይደል? አታልቅስ አለኝ። እነሆ ማተሙን ይፈታ መጽሐፉን ይዘረጋ ዘንድ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ማተሙን ይፈታ ዘንድ ድል ነስቷል አለ። በቃ ድል ለነሳው ብቻ ነው ዝማሬ የሚገባው ማለት ነው። ምስጋና፣ ዝማሬ፣ አምልኮ የሚገባው ስግደት የሚገባው ድል ለነሳው ብቻ ነው። በእኛና በሞት መካከል የገባው ኢየሱስ ብቻ ነው። በቃ አለቀ። ይግቡና እንዘምርላቸው። ለነሱም በእነሱ ሞትና በማርያም ሞት በማርያምና በሞት መካከል እኮ የገባው ኢየሱስ እኮ ነው። ኢየሱስ ባይኖር ማርያም ሟች ነበረች እኮ። በቃ አያችሁ፣ በማርያምና በሞት መካከል የገባው ኢየሱስ ነው። ልክ እንደኔ በክርስቶስ ኢየሱስ የጸደቀች እህት ናት እኮ። በቃ አለቀ። ጳውሎስ ልክ እንደኔ በክርስቶስ ኢየሱስ ደም ጻድቅ የሆነ ወንድሜ እኮ ነው በጌታ። ታዲያ እንዴት ነው ለጳውሎስ የምዘምረው? ዝማሬ ወደ ጎን የለም። እሺ ወንድሞች፣ ወደ ጎን አይዘምር። ለእህቶቻችሁ አዘምሩ፣ አዘምሩ። ለወንድም አዘምር። ወደ ወንድም እንዴት ትዘምራለህ? ነውር ነው፣ ነውር ነው። የእግዚአብሔር ቃል በጣም በዚህ ነገር ላይ በጣም አጥብቆ ይናገራል። አንተ እንዴት ለወንድም ትዘምራለህ? እንዴት ትዘምራለህ? ነውር ነው። ላዳነን ነው የሚዘመር። ዝማሬ፣ አምልኮ፣ ስግደት፣ እልልታ፣ ሽብሸባ፣ ጩኸት የሚገባው ለይሁዳ ንጉሥ ለሆነው ድል ለነሳው ለኢየሱስ ብቻ ነው። ለኢየሱስ ብቻ፣ ሌላ ለማንም በጭራሽ በጭራሽ አይገባቸውም። ክብር ለኢየሱስ ይሁን። እነሱ ዜማውን ለፍጡር ቢያደርጉትም እኛ ደግሞ እንደዚህ ጌታ በረዳ መጠን ደግሞ ግጥሙን ቀይረ ነው ለሚገባው እንሰጣለን፣ ለሚገባው እንሰዋለን ማለት ነው። ጌታ ኢየሱስ ይባርካችሁ። ቢኒ የምትለው ነገር ካለ በልና ወደ ትምህርታችን እንሂድ ይመስለኛል አይደል? ተባረኩ።
አይ ብሩኬ እንግባ፣ በቃ ቀጥታ ወደ መርሃ ግብሩ በዚሁ መቀጠል ትችላለህ። እሺ እስከዛ ወገኖች ያው tap tap ኡን ቀጥሉበት። 253 ሺህ ላይ ቆሟል። Tap ማድረጋችሁን አትርሱ። በደንብ መርሃ ግብሩንም አስተካክሎ እንዲሄድ ስለ ዘመነ ፍጻሜ ያው ብሩኬ በደንብ ነገረ ፍጻሜ ብሩኬ በደንብ እያስተማረ አለና እሱን ይቀጥልበታል። ተባረኩ። Tap tap ኡን ግን ቀጥሉበት ወገኖች፣ አታቁሙት tap tap ኡን። Share ኡ ለጊዜው ይብቃና tap tap ኡ ላይ በደንብ ቀጥሉበት። ተባረኩ። ብሩኬ ቀጥል ከተዘጋጀ።
ቢኒ፣ ቅድም ያው እኔ ቤት ከፍቼ ሳወራ ነበር። የተነሳሁበት የመጽሐፍ ቅዱስ ጥቅስ በሉቃስ ወንጌል መጽሐፍ ምዕራፍ 21 ላይ ጌታ ኢየሱስ ከተናገረው ነበር የተነሳሁት። በሉቃስ ወንጌል መጽሐፍ ምዕራፍ 21 ላይ እንደዚህ የሚል ኃይለ ቃል አለ።
እስኪ በድጋሚ እናንሳው እሱን ክፍል። ጌታ ኢየሱስ ክርስቶስ ስለ ኢየሩሳሌም ይሄን ተናግሮ ነበረ ከቁጥር 20 ጀምሮ። በነገራችን ላይ እስራኤልን የምትጠሉ አላችሁ እዚህ ውስጥ? እስኪ እስራኤልን የምትጠሏት ሀገር፣ እስራኤል የምትባለውን ሀገር የምትጠሉ ሰዎች አላችሁ? እስኪ ጻፉልኝ። የትኛውም ሃይማኖት ውስጥ ነው እስኪ የምትጠሏት ጻፉልኝ። እስኪ በጣም የምትጠሏት እስራኤል የምትባል ሀገር እንደው ታስጠላኛለች የሚል ሰው አለ? የሚል ሰው አለ? እስኪ ጻፍልኝ። እስራኤል የምትባል ሀገር እንደው ባልነው ከካርታ ላይ እንደው በጠፋች፣ ህዝቡ በጠፋ የሚል ሰው አለ? እስኪ ጻፍልኝ። ማን ነው እሱ? ማን ነው? እኔ እንደው ጴንጤም ይሁን ኦርቶዶክስም ይሁን እንደው በየትኛውም ማንም ይሁን እስኪ የሚጽፍ ሰው አለ እንደዛ ብሎ? አይ ክርስቲያኖችማ አውቃለሁ ክርስቲያኖችንማ አውቃለሁ። ከእግዚአብሔር ናችሁ እናንተ። ከእግዚአብሔር የተወለደማ ያውቃል እኮ ምን እንደሆነ፣ ምን እንደሚመጣም ያውቃል። ምን እንደሆነ ያውቃል። ወዴት እንደምንሄድ ያውቃል። እስኪ በጣም እስራኤል የምትባል ሀገር ታስጠላኛለች የሚል ሰው አለ? በጣም ታስጠላኛለች የሚል ሰው አለ? ማን ነው እስኪ እንደዛ ብሎ ሊጽፍ የሚችል? No, no, no። እሺ ጌታ ይባርካት። እሺ ዳንኤል ለምንድነው የምትጠላት? ትጠላታለህ? ና እስኪ ግባና ንገረን። ለምንድን ነው የምትጠላት? እኔ ጠላት አለው ብሎናል ዳንኤል። በነገራችን ላይ እስራኤል ላይ ክፉ የሚናገር ከእግዚአብሔር የሚመጣበት ቁጣና መከራ በጣም ታላቅ ነው። ወደድክም ጠላህም ማለት ነው። ወደድክም ጠላህም ማለት ነው። እግዚአብሔር ከዚህ ህዝብ ጋር የጀመረውን ነገር አልጨረሰም፣ አልጨረሰም። ብዙዎች አሁን ለምሳሌ በክፋት ይናገራሉ አይደል? በጣም በክፋት ይናገራሉ እስራኤል ላይ፣ ደግሞም ለጦርነት ይነሳሉ በእስራኤል ላይ። በቃ በጣም ብዙዎች ተሰብስበው እስራኤልን ይወጋሉ። ብዙ ሴቶች ይነወራሉ፣ ብዙዎች ይሞታሉ። ግን አጠፋም። አይደለም ሩሲያ፣ አይደለም ኢራንና ኢራቅ፣ ዓለም በሙሉ 200 ምናምን ሀገር ተሰብስበው እስራኤልን ቢወጓት ማጥፋት አይችሉም እስራኤልን። በቃ እውነቱን ልንገራችሁ፣ የአፍሪካ 54ቱ ሀገር፣ ከዛ ደቡብ አሜሪካና ሰሜን አሜሪካ ያሉ ሀገራት፣ አውሮፓ በሙሉ፣ ኤዥያ አካባቢ ያሉ አይናቸው የጠበበ አፍንጫ ሰፋፊ የሆነ ህዝብ ሁላ ተሰብስቦ እስራኤልን ቢወጋ ትጠፋላችሁ እንጂ አታጠፋም እስራኤል የምትባል ሀገር። ይሄ የእግዚአብሔር ቃል ነው። የታመነ የእግዚአብሔር ቃል ነው። ስለ አንተ እየጠላሃት ትኖራለህ እንጂ አጠፋም፣ ሀገሪቷ አጠፋም። ለምን ምን አልኳችሁ ቅድም? የጀመረው ጉዳይ አለ። እግዚአብሔር ከዚህ ህዝብ ጋር የጀመረው ጉዳይ አለ። በቃ የሚጨርሰው ጉዳይ አለ፣ የሚጨርሰው ጉዳይ አለ። አሁን በአብዛኛው በዓለም ህዝብ እንደምትጠላ አውቃለሁ አይደል? በጣም ብዙዎች ይጠሏታል አይደል? ብዙዎች ይጠሏታል። ይህም የእግዚአብሔር ፕሮግራም ነው። በነገራችን ላይ ይህ ህዝብ ዘሩ መጠበቅ ስላለበት ነው። የዚህ ህዝብ ዘር መጠበቅ አለበት። መሲሁ የሚነግሰው እዚህ ህዝብ ላይ ስለሆነ ይሄ ህዝብ ዘሩ መጠበቅ አለበት። እሺ በቃ መጠበቅ አለበት። የእስራኤል ህዝብ ዘሩ መጠበቅ አለበት። የሚነግሰው በዚሁ ህዝብ ላይ ስለሆነ ማለት ነው። በብሉይ ኪዳን እንደምታውቁት እስራኤላውያን አሕዛብን ይንቁ ነበር፣ ያሸሹ ነበር አይደል? ይንቁ ነበር። ይህም የእግዚአብሔር ፕሮግራም ነው። የመሲሁ ዘር መጠበቅ ስላለበት ነው። እያንዳንዱ ነገር ሲሆን በእግዚአብሔር ፕሮግራም ውስጥ የሚያልፍ ነው። እኛ እንዲሁ እንደ ስጋ እንመለከተዋለን፣ እንደ ስጋ እናየዋለን እንጂ በስጋ ስንመለከተው ለምን እንላለን አይደል? ይህ በእግዚአብሔር ፕሮግራም ውስጥ ያለ ነው። በብሉይ ኪዳን ያ ህዝብ ያሸሽ ነበር አይደል? አሕዛብን ያሸሽ ነበር። ምንም የመሲሁ ዘር ውስጥ የገቡ አሕዛብ ቢኖሩም ማለት ነው፣ የዘር ግንድ ውስጥ የገቡ ሴቶች ቢኖሩም ያ ህዝብ ግን በቃ ዘሩ ተጠብቋል። አሁንም መሲሁ መጥቶ የሚነግሰው እዚሁ ህዝብ ላይ ስለሆነ ህዝብ ሌላው ሀገር እንዳለ በቃ ይገፏቸዋል አይደል? በጣም በብዙ ተገለዋል። በጣም በብዙ ጊዜ ብዙ መከራ ደርሶባቸዋል። በቃ መቀላቀል የለበትም ይሄ ህዝብ፣ የሚጠበቅ ህዝብ ነው። መሲሁ መጥቶ እዚሁ ህዝብ ላይ ስለሆነ የሚነግሰው እና ጌታ ኢየሱስ ክርስቶስ በሉቃስ ወንጌል መጽሐፍ ምዕራፍ 21 ላይ እንደዚህ አለ። ላንብበው ቃሉን። ክብር ለኢየሱስ ይሁን። ኢየሩሳሌም ግን በጭፍራ ተከባ ስታዩ፣ ከዛስ በዚያን ጊዜ ጥፋቷ እንደቀረበ እወቁ አለ። በምን ተከባ ስታዩ? በጭፍራ ተከባ ስታዩ። አሁን የምናየው ነገር ማለት ነው። አሁን የምናየው ነገር በዛ በኩል ሩሲያ አለች፣ በዚህ በኩል ኢራን አለች፣ በዚህ በኩል ደግሞ ባቢሎን አለች፣ ኢራቅ ማለት ነው። የአሁኗ ኢራቅ ሐሳዊ መሲህ ሲመጣ መናገሻ ያረጋታል ያችን ከተማ። ተሰብስበዋል። እነ ቱርክ አሉ። ከዛ ደግሞ የኩሽ ምድር ደግሞ በዚሁ ህዝብ ላይ ይነሳል። እነዚህ ሁሉ ተሰብስበው በእነዚህ ሁሉ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ ይላል የእግዚአብሔር ቃል። የዚያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ ቀጥሎስ በመካከሏም ያሉ ከእርሷ ፈቀቅ ይበሉ ይልና በገጠር ያሉም ወደ እርሷ አይግቡ። የተጻፈ ሁሉ እንዲፈጸም ይህ የበቀል ጊዜ ነውና፣ ምን እንዲል እንዲፈጸም። ቀጥሎ በዚያን ወራት ለእርጉዞች ለሚያጠቡ ወየውላቸው፣ ታላቅ ችግር በምድር ላይ በዚያም ሕዝብ ላይ ቁጣ ይሆናልና። በጣም ትልቅ መከራ ይደርሳል በዚህ ሕዝብ ላይ፣ በጣም ትልቅ መከራ።
ግን አልኳችሁ ቅድም አጠፋም። እቺ ህዝብ፣ እቺ ሀገር አጠፋም። ይሄ ህዝብ አይጠፋም። ብዙዎች እንዳልኩት ቢደፈሩ ሴቶች፣ ብዙዎች ቢገደሉም ግን አይጠፋም ይሄ ህዝብ። በጣም ቁጥራቸው ትንሽ ነው አይደል? ቁጥራቸው ትንሽ ነው አይደል? ቁጥራቸው ትንሽ ነው አይደል? የእነሱ አንድና ሁለት ሰው ሞት በሌላው በኩል በጣም ብዙ ሺህ ሰው ሞት ማለት ነው። ብዙ ዋጋ ያስከፍላል። ብዙ ዋጋ ያስከፍላል። ቁጥር 24 ላይ በሰይፍ ስለት ይወድቃሉ። ቀጥሎስ ወደ አሕዛብ ሁሉ ይማረካሉ። ቀጥሎስ የአሕዛብ ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። ምን እስኪፈጸም ድረስ? የአሕዛብ ዘመን እስኪፈጸም ድረስ። የአሕዛብ ዘመን የሚባል አለ። አሁን ያለንበት የጀመረበትን በደንብ ስንማማር እናነሳዋለን። የአሕዛብ ዘመን እስኪፈጸም ድረስ በአሕዛብ የተረገጠች ትሆናለች። የአሕዛብ ዘመን ከተፈጸመስ በኋላ ጠላቶቿ ወደ እግሯ ጫማ ይሰግዳሉ። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ ይገዙላታል። ምክንያቱስ የተቤዣት እሱ ይነግሳል፣ አዳኟ እሱ ይነግሳል። የአሕዛብ ዘመን እስኪፈጸም ድረስ ምን ይላል? በአሕዛብ የተረገጠች ትሆናለች ይላል። የአሕዛብ ዘመን የሚባል አለ ማለት ነው። የአሕዛብ ዘመን በእስራኤል ላይ የአሕዛብ ዘመን የሚባል አለ። Still እንደው ሀገር ከሆኑ እንኳን፣ እንደ ሀገር ከተሰበሰቡ እንኳን አሁን 70 ዓመት ቢሆናቸው ነው። 70 ዓመት 1948 47 አሁን የ70 ዓመት ታሪክ፣ የ80 ዓመት ታሪክ ነው ያላቸው። 70 ዓመት የ80 ዓመት ታሪክ ነው ያላቸው። እንዳለ ሀገሪቷ ተበታትና በየቦታው የነበሩ ህዝቦች በብሉይ ኪዳንም እንደምናውቀው አንዴ አሌክሳንደሪያ መጥቶ ሲገዛቸው፣ አንዴ ደግሞ የሮሙ ንጉስ መጥቶ ሲገዛቸው፣ አንዴ ሜዶና ፋርስ መጥቶ ሲገዛቸው፣ ከዚያም ደግሞ ባቢሎን ደግሞ እንደዚሁ ፍርስርስ ያደርጋቸው ንጉስ የባቢሎን ንጉስ እንደዛ ነበርና ከዛን ጊዜ ጀምሮ የአሕዛብ ዘመን ተብሎ ይታወቃል። So የአሕዛብ ዘመን ያበቃል ማለት ነው። የአሕዛብ ዘመን የሚያበቃበት ጊዜ ከፊታችን አለ። የአሕዛብ ዘመን የሚያበቃበት ጊዜ፣ የአሕዛብ ዘመን ሲያበቃ መሲሁ በኢየሩሳሌም ላይ ይነግሳል። ቱርክ ታምራት የምትባል ሰው ማለት ነው። ብዙ ጊዜ አይካለው comment ላይ አጠፋም አጠፋም፣ ግን ተረት ነው። እሺ እንደዚህ አይነት ነገር የሚባል የለም። እሺ ተረት ነው። ካለህበት ጨለማ ብትወጣ ጥሩ ነው። ጌታ ይባርክ። ካለህበት ጨለማ ብትወጣ። ያ ኢየሱስ የአፉ መንፈስ የሚነግሰው ማን ነው አልክ? መልከ ጼዴቅ ዘር ኢትዮጵያዊ ንጉስ ቴዎፍሎስ ነው ይላል። አምልጥ እሺ፣ ካለህበት እንደዚህ አይነት ተረት፣ ከእንደዚህ አይነት ተረት አምልጥ። እሺ አምልጥ። ራሱ መሲሁ ነው መጥቶ የሚነግሰው። መሲሁ ራሱ ኢየሱስ ነው መጥቶ የሚነግሰው። መጥቶ ራሱ ነው የሚነግሰው። ለአንተ አልተላከም፣ ለአሕዛብ ነው አልተላከም የምትለኝ መጽሐፍ ቅዱስን አለማወቅ ነው። እሺ ሃይደር ሙስሊም ነው አሁን ይሄ ልጅ። አምልጥ፣ አንተም ከጨለማ ውስጥ አምልጥ። በተረት ውስጥ ተይዘን ያለው ኢየሱስን ተቀበል። ጌታ ኢየሱስ ይወድሃል። Okay፣ ወደ ሀሳባችን እንመለስ። ታዲያ ምንድን ነው ይሄ የአሕዛብ ዘመን ሲፈጸም ምን ይሆናል ማለት ነው? ጌታ ኢየሱስ ይባረክ። የአሕዛብ ዘመን ሲፈጸም መሲሁ በእስራኤል ላይ ይነግሳል። የ1000 ዓመት ዘመን ማለት ነው። የ1000 ዓመት ዘመን። ከዛ በፊት ቅድም ሳነሳው የነበረው ማቴዎስ ወንጌል መጽሐፍ ምዕራፍ 24 እና ምዕራፍ 25ን አንስቼ ነበረ። ሁለቱን ክፍል ቅድም እንዳልኩት አሁንም ቀስ ብዬ ነው የማወራው፣ መምህሮቻችን እንዳይቀየሙ ማለት ነው። በስህተት የሚረዱት አንዱ ክፍል ማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 40 ነው። እስኪ ማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 40 post አድርጉትና ትንሽ ሀሳብ እናንሳበት። ትንሽ ሀሳብ እናንሳበት። በስህተት አንዳንድ ሰዎች የሚረዱት ክፍል ነው። ማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 40 post እናድርገው። ቁጥር 40 post እናድርገው። ቁጥር 40 post እናድርገው። ከዛ እኔም አነበዋለሁ። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ። ከዛ አስቀጥሎ ምን ይላል? በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል ይላል። አንዱ ይወሰዳል፣ አንዱ ይቀራል። ሉቃስ ወንጌል መጽሐፍ ምዕራፍ 17 ላይ 17:34 ላይ እላችኋለሁ በዚያ ሌሊት ሁለት ሰዎች በአንድ አልጋ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ደግሞ ይቀራል። እንግዲህ አንደኛው እርሻ ነው፣ አንደኛው ደግሞ አልጋ ነው። ለምሳሌ ባልና ሚስት፣ ሁለት ክርስቲያኖች ባልና ሚስት አልጋ ላይ ተኝተው ባልየው ሲወሰድና ሚስትየዋ ስትቀር፣ ወይ ደግሞ ባልየው ሲወሰድና ሚስትየዋ ስትቀር፣ ወይ ደግሞ ሚስትየዋ ተወስዳ ባልየው ሲቀር። እስኪ እንዴት ነው የምትረዱት? ምን ማለት ነው? አንዱ ይወሰዳል አንዱ ይቀራል ሲል ስለምንድን ነው እያወራ ያለው? ይህን ክፍል በደንብ እናጥራው አይደል? እናጥራው፣ እናጥራው። ከዛ ወደ 1000 መንግስት እንገባለን ማለት ነው። እስኪ እናጥራው። ምን ማለት ነው? መወሰድ ማለት ምን ማለት ነው? መወሰድ ማለት እስኪ እናንተ ከሚወሰደው አካል ናችሁ ከሚቀረው አካል ናችሁ? እናንተ ከሚቀረው አካል ናችሁ ከሚወሰደው አካል ናችሁ? ንጥቀት፣ ንጥቀት፣ ንጥቀት። እሺ ንጥቀት። እሺ ማን ነው? እሺ እናንተ የትኛው ከሚወሰደው ናችሁ ከሚቀረው ናችሁ? እኔ የራሴን እነግራችኋለሁ። ከሚቀሩት ነን። እሺ ከሚቀሩት ነን። እሺ ከሚቀሩት መወሰድ፣ ከሚወሰደው፣ ከሚቀሩት ንጥቀት። እሺ ከሚቀሩት ነን፣ ከሚወሰደው ነው። እሺ ክብር ለኢየሱስ ይሁን።
ከሚቀሩት፣ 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 ከሚቀሩት። So ለምሳሌ እሺ ሚስት አልጋ ላይ ተኝታችሁ ትዳር አላችሁ፣ ሚስታችሁ ትሄዳለች፣ አንተ ትቀራለህ እያልከኝ ነው አይደል? እንደዛ እያላችሁ ነው አይደል? ከሚቀሩት ሚስቴ ተወስዳ እኔ እቀራለሁ አልጋ ላይ፣ ወይ ደግሞ እኔ ተወስጄ ሚስቴ አልጋ ላይ ትቀራለች። እንደዛ እያላችሁ ነው አይደል? ባልና ሚስት ሆኖ አልጋ ላይ ተኝተው ሚስትየው ተወስዳ ከሚወሰዱት እኔ እሺ እናንተ አንደኛው ከሚወሰዱት አንደኛው ደግሞ ከሚቀሩት ብላችሁኛል። እሺ ከሚቀሩት ከሚወሰዱት ብላችሁኛል። እንግዲህ ያልጻፋችሁ ደግሞ ድምፅ ታቅበው ላይ ነው ያላችሁት። እኔ ከሚወሰዱትም ከሚቀሩትም አይደለሁም። ሰኒ ምን አሁን ኦርቶዶክስ ነሽ? ለምንድን ነው ቁጥር የጻፍሽልን? ለምንድን ነው ቁጥር የጻፍሽልን? እሺ እኔ ከሚወሰዱትም ከሚቀሩትም አይደለሁም። እሺ ትስማማላችሁ? በእኔ ሀሳብ ትስማማላችሁ? በእኔ ሀሳብ ትስማማላችሁ? እኔ ከሚቀሩትም ከሚወሰዱትም አይደለሁም። እሺ ምን አላችሁኝ? ማለት ጥሩ ጥያቄ ነው። አዎ ጥሩ ጥያቄ ነው። ተበላን እንግዲህ አንስማማም። ትክክል። እሺ ትክክል ያለ ሰው አለ። No ያለ ሰው አለ። እሺ okay። እንዴት ብሩክ በደንብ እንማረው አይደል? እንማረው እንማረው እንማረው። ግልጽ አይደለም። እሺ no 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 ማለት አንስማማም ነው። በእኔ ሀሳብ አንስማማም ነው። እኔ ከሚወሰዱትም ከሚቀሩትም አይደለሁም። በቃ ተለያየን። አዎ እሺ በደንብ እንግዲህ እንማረው አይደል? እሺ ማቴዎስ ወንጌል መጽሐፍ ምዕራፍ 24ን ስታነቡ እንዴት ነው የምታነቡት? እንየው እንግዲህ እንየው አይደል? ማቴዎስ ወንጌል መጽሐፍ አወዛገብከኝ። እሺ ያው አሁን በቃ አሁን የሆነ ነገር ይዘን እንሄዳለን ማለት ነው። ከዚህ ክፍል ላይ ዛሬ የሆነ ነገር እናገኛለን። ማቴዎስ ወንጌል መጽሐፍ ምዕራፍ 24 እኔ እወሰዳለሁ። አያርግብሽ፣ አያርግብህ ወይ አያርግብህ፣ ከሚወሰዱት አያርግብህ ግን አይደላችሁም። እሺ ላሳያችሁ። አሁን ከኔ በደንብ ስሙኝ። Comment ኡ ይቅርና በደንብ ስሙኝ። እሺ በደንብ ስሙኝ። Comment ኡ ይቅር። አሁን comment ኡ ይቅር፣ በደንብ ስሙኝ። ቁጥር 1 ላይ እንደዚህ ይላል። ኢየሱስም ከመቅደስ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያዩ ቀረቡ ይላል። እሺ የመቅደሱን ግንቦች ሊያዩ ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁ፣ ምን እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ምን ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም። ስለ ቤተ መቅደሱ መፍረስ እየነገራቸው ነው ያለው። ስለ ቤተ መቅደሱ መፍረስ ትንቢት እየተናገረ ነው ያለው ጌታ ኢየሱስ ክርስቶስ። ስለ የትኛው? በሮም መንግስት ስለሚፈርሰው ቤተ መቅደስ ማለት ነው። ከዛስ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ይህን ጥያቄ ጠየቁት። እዚህ ጋር እናስተውል እሺ በደንብ። ምን ጠየቁት? ለብቻቸው ወደ እርሱ ቀርበው ንገረን የሚል ቃል አለ። ምንድን ነው የሚነግራቸው? ይህ መቼ ይሆናል? ምኑ ማወቅ የሚፈልጉት ነገር አለ። አሁን ይሄ በዚህ ሰዓት ቤተክርስቲያን የምትባል ነገር የለችም። ቤተክርስቲያን ገና አልተመሰረተችም። የቤተክርስቲያን ውልደት ገና አልሆነም። ቀጥሎስ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? ሰው የእነሱ ጥያቄ ስለ ቤተክርስቲያን መነጠቅ መወሰድ ሳይሆን ስለ ዳንኤል ትንቢት ነው እየጠየቁት ያሉት። መቼ የዓለም መጨረሻ ምልክቱ ምንድን ነው? እና መምጣትህ እንደሚነግስ ያውቃሉ፣ እንደሚነግስ ያውቃሉ ጌታ። ታዲያ ምንድን ነው ጥያቄያቸው? መምጣትህና የመጨረሻው ዘመን ምልክቱ ምንድን ነው የሚል ጥያቄ ጠየቁት። ከዛ ጌታ ኢየሱስ ክርስቶስ የሚነግራቸው ነገር አለ። ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችን ያስታሉ፣ የጦርንም ወሬ ትሰማላችሁ፣ እንደዚህ እያለ ይነግራቸዋል። ስለ የትኛው የመጨረሻው ዘመን ላይ ስለሚሆነው ነገር ይነግራቸዋል። ቀጥሎ ትልቅ ሚስጥር የሚነግራቸው ላሳያችሁ። ሚስጥር የሚነግራቸው እንግዲህ በነቢዩ በዳንኤል በዚህ ሰዓት ማለት ነው የጌታ መምጫ ምልክት በተነገረበት ሰዓት አንድ ነገር እንዲያስተውሉ ነገራቸው። ቁጥር 15 እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል ይላል። ቁጥር 15 ምን እንግዲህ በዳንኤል መጽሐፍ የተነገረው ዳንኤል የጻፈላችሁ በዳንኤል ከጌታ መምጣት ከስድስተኛው መቶ ክፍለ ዘመን በፊት የነበረው ነቢይ የጻፈላችሁን ነገር አስተውሉ አላቸው። ምንድን ነው እሱ? የጥፋት ርኩሰት የተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። እያወራ ያለው ጌታ ስለ መጨረሻው ሱባኤ ወይ ደግሞ ስለ መጨረሻው 7 ዓመት ነው ጌታ ኢየሱስ ክርስቶስ እየነገራቸው ያለው። ታዲያ በዚህ ሰዓት ቤተክርስቲያን የለችም፣ ቤተክርስቲያን የለችም። የለህም አንተ፣ የለህም አንተ፣ አንቺ የለሽም። አንቺማ በአንደኛ ተሰሎንቄ መጽሐፍ ምዕራፍ 4 መሰረት ተወስደሃል፣ ትወስደሻል፣ ተወስደሃል። ጌታ የክርስቶስ የሆኑ ተወስደዋል። በአንደኛ ተሰሎንቄ መጽሐፍ ምዕራፍ 4 መሰረት ቤተክርስቲያን ትወስዳለች። ኢየሱስ እየነገራቸው ያለው በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ ስለ ጌታ መምጫና ስለ ሐሳዊው መሲሁ የመጨረሻ ዘመን ነው እየነገራቸው ያለው። ታዲያ ምን ማለት ነው? አንዱ ይወሰዳል፣ አንዱ ይቀራል ማለት። Okay። በዛ በሰባኛው ሱባኤ የሚድኑ አሉ፣ የሚጠፉም አሉ። የሚድኑ አሉ፣ የሚጠፉም አሉ። የሚወሰደው የሚድነው ነው ወይስ የሚቀረው ነው የሚድነው የሚለውን በደንብ አሳያችኋለሁ። በደንብ አሳያችኋለሁ። ሰባኛው ሱባኤ ላይ አንተ የለህም፣ ሙሽሪት የለችም። በሰባኛው ሱባኤ ሙሽራውን የሚቀበሉ ቆነጃጀት እንጂ ያሉት ሙሽሪት አይደለችም ያለች። ቆነጃጀት እንጂ ሙሽሪት አይደለችም። So ምንድነው ታዲያ እያለን ያለው? በዚህ በሰባኛው ሱባኤ ወደዚህኛው መንግስት የሚገቡ፣ ወደ ንግስናው መንግስት የሚገቡትን እየነገረን ነው ያለው። ኦ ተመልከቱ፣ ተመልከቱ። ቀጥሎ ምን ይላል? ቁጥር 36 ጀምሮ፣ ቁጥር 36 ጀምሮ ላንብበው። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር ማንም፣ እስኪ እናግባ እስኪ፣ ወይ ወንድ ነው ወይ ሴት ነው፣ እስኪ እናግባ። ሁሌ እየደነገጣችሁ ከምትኖሩ እስኪ ነው ግቡና ትምህርትም ይሆናችኋል እኮ፣ ጥሩ ነው፣ ለመማርም ይሆናል። አሁን ለምሳሌ አጼ ቴዎድሮስ ነው መጥቶ የሚነግሰው ብላችሁ ተርጉማችኋል። ማቴዎስ ወንጌል መጽሐፍ ምዕራፍ 24 ኦርቶዶክሳውያን ማን ሶስተኛው ቴዎድሮስ መጥቶ ይነግሳል ብላችሁ ጽፋችኋል። አሁን ከዚህ በላይ ጨርቃውን እኔ እንደው የጌታ መንፈስ ረድቶኝ ነው እንጂ እኮ አሁን ይሄ ትርጓሜ ልብስ አውስልኮ በቃ እንደዚህ የሚያስጨፍር እኮ ነው። በቃ መንገድ ለመንገድ የሚያሳብድ እኮ ነው። አሁን ይሄ ትርጓሜ ሳልሳዊ ቴዎድሮስ ነው መጥቶ የሚነግሰው ብላችሁ ጽፋችኋል። ሰው የእግዚአብሔርን ቃል መርምሩ፣ መርምሩ፣ መርምሩ። ጌታ ይርዳችሁ። ኦርቶዶክሳውያን ጌታ ይርዳችሁ፣ ይርዳችሁ ብለን እናልፋለን። እሺ እንደዚህ ይላል፣ ተመልከቱ። እንደዚህ ይላል። ስለዚያች ቀንና ስለዚያች ሰዓት ግን ዳጊ።
አይ መንግስቱ ኃይለማርያም አለመሆኑም ጥሩ ነው።
Yeah እና ማነው ቴዎድሮስ? ሳልሳዊ ቴዎድሮስ ምን አውቃለሁ እንግዲህ የአንተ ቤተክርስቲያን አንድምታ ነው። የማቴዎስ ወንጌል መጽሐፍ ምዕራፍ 24 አንድምታ ሳልሳዊ ቴዎድሮስ ወይም ደግሞ ሶስተኛው ቴዎድሮስ መጥቶ ይነግሳል ብላችሁ ታምናላችሁ። ዘበነም ስለዚህ ነገር አስተምሯል። ቅድም የሆነ ልጅም ሲጽፍ ነበር ታምራት የሚባልና ከእንደዚህ አይነት ትምህርት፣ ከእንደዚህ አይነት የውሸት ሰው ሰራሽ ትምህርት ጌታ ነፃ ያውጣችሁ። በእግዚአብሔር መንፈስ ካልሆነ በስተቀር ከባድ ነው። ክብር ለኢየሱስ ይሁን። ወደ ትምህርታችን እንመለሳለን። ቁጥር 36 ላይ ንጉስ ቶ፣ አዎ ቶ የሚለው ምልክት ለቴዎድሮስ የተሰጠ ምልክት ነው። Okay፣ ቁጥር 36 ስለዚያች ቀንና ስለዚያች ሰዓት ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን አያውቅም ይላል፣ የሚያውቅ የለም ይልና የኖህ ዘመን፣ አሁን ቁጥር 37 ላይ በደንብ እናስተውል። እሺ፣ የኖህ ዘመን እንደነበረው የሰው ልጅ መምጣት እንዲሁ ይሆናል። በኖህ ዘመን ምንድን ነው የተከሰተው? ዘፍጥረት መጽሐፍ ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8ን ስናነብ የተከሰተ ታሪክ አለ አይደል? በኖህ ዘመን ህዝቡ ምንድን ነበር ሲያደርግ የነበረው? እግዚአብሔር ያዘነበት ያ ህዝብ፣ እግዚአብሔር ሰውን በመፍጠሩ ተጸጸተ ብሎ እግዚአብሔር የተናገረበት ህዝብ ምን ሲያደርግ ነበር? ምን ሲያደርግ ነበር? ከኔ ጋር ከሆናችሁ እስኪ ጻፉልኝ ቶሎ በሉ። በኖህ ዘመን እንደነበረው የሰው ልጅ መምጣትም እንዲሁ ይሆናል። ህዝቡ ምን ሲያደርግ ነበር? በኖህ ዘመን የነበረው ህዝብ ሲጨፍሩ ነበር አይደል? ሲበሉ ነበር አይደል? ሲጠጡ ነበር አይደል? ሲጋቡ ነበር አይደል? ስለ ነገው ምንም አያውቁም። በቃ ሰላም ነው፣ እነሱ ጋር ምንም ነገር የለም፣ ሰላም ነው። ይጨፍራሉ፣ ይጋባሉ፣ በቃ ህይወታቸው ቀጥሏል። ድንገት ግን ምን መጣባቸው? የጥፋት ውሃ መጣባቸው አይደል? የጥፋት ውሃ ለኖህ አዲስ አይደለም። እግዚአብሔር አስቀድሞ መርከብን እንዲያዘጋጅ ነግሮታል አይደል? መርከብን እንዲሰራ፣ ከዚህ ከሚመጣው ጥፋት እንዲድን አስቀድሞ እግዚአብሔር ለኖህ ነግሮታል። እሺ ህዝቡስ፣ የቀረውስ ህዝብ ሲጨፍር ልክ አሁን በዓለም ላይ እንዳለው በዓለም ያለው ህዝብ በቃ normal ነው ለነሱ። እሳተ ገሞራ ሲፈነዳ ይደነግጣሉ። የሆነ ነገር ሲል በቃ ልንጠፋ ነው እንደዚህ ይላሉ እንጂ የእግዚአብሔርን ቃል አይመረምሩ። ግን ዓለም ዳንኪራ ውስጥ ነው ያለችው አሁንም ልክ በኖህ ዘመን እንደነበረው ማለት ነው። ከዛ በዚያች ወራት ከጥፋት ውሃ በፊት ይላል። መቼ? የጥፋት ውሃው በዛ በኖህ ዘመን ከመከሰቱ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉ፣ ሲጠጡ፣ ሲያገቡና ሲጋቡም እንደነበሩት። ኖህ ወደ መርከቡ እስከገባበት ሰዓት ምንም አያውቁም፣ ህይወታቸው ቀጥሎ ነበር። ጥፋት መጣና ድንገት ነው ድብልቅልቅ ያደረገው አይደል? ቀጥሎ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ ይላል። አሁን ቁጥር 39 ላይ ማስመር ያለብን ነገር አለ። ቁጥር 39 ላይ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ፣ ምን እስካለ ድረስ? ምን እስካለ ድረስ? እስከወሰደ ድረስ። ምኑ? የጥፋት ውሃው መጥቶ ምን እስካለ ድረስ? የተወሰዱት ተረፉ ወይስ ሞቱ? የተወሰዱት ተረፉ ወይስ ሞቱ? ተረፉ ወይስ ሞቱ? እስከወሰደ ድረስ የተወሰዱት ተረፉ ወይስ ሞቱ? ሞቱ አደለ? በጥፋት ውሃው ተወሰዱ፣ ሞት መጣባቸው። አሁን ቁጥር 39 ላይ ከኖህ ዘመን ጋር አገናኝቶ ነው ታሪኩን እየነገረን ያለው ጌታችን። ይኸውላችሁ ምን አለ? የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት እንዲህ ይሆናል። የሰው ልጅ መምጣት ድንገት ነው፣ ልክ በዛ ዘመን እንደነበረው። ከዛ ከላይ ያለው የጥፋት ውሃ መጥቶ ሁሉንም ወሰደ፣ የተወሰዱት ሞቱ። በዚያን ጊዜ ይላል ቁጥር 40፣ አሁን ከኔ ጋር ሁኑ፣ ይኸውላችሁ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል ይላል። ኦ ምን ይላል? ይወሰዳል። በኖህ ዘመን የጥፋት ውሃ መጥቶ የወሰዳቸው ምንድን ነው የሆኑት? ወደ ሞት ነው የሄዱት። ሞቱ ማለት ነው። የቀረውስ በኖህ መርከብ ላይ የገባው ብቻ ነው አይደል? የቀሩት የተረፉት የቀሩት በኖህ መርከብ የተሳፈሩት ናቸው። በዚህ በሰባኛው ሱባኤ ጌታን የሚቀበለው ሕዝብ ወደ ንግስናው ዘመን ይገባል። ወደ 1000 ዓመት ይገባል። የሚወሰዱት የሚሞቱት ናቸው። ልክ በኖህ ዘመን የጥፋት ውሃ መጥቶ እስከወሰዳቸው ድረስ እስከ እንዳላወቁት የተወሰዱት ሞቱ። ቁጥር 40 በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል።
አንዱ ይቀራል። ጌታችን ኢየሱስ ክርስቶስ ከቅዱሳን ሁሉ ጋር ይመጣል። ሲመጣ የቀረው ህዝብ ወደዚህ ንግስና ይገባል። ይሄ የእስራኤል ህዝብ ማለት ነው። በ70ኛው ሱባኤ ጌታን የሚቀበል የጥፋት ርኩሰት በተቀደሰችው ስፍራ ላይ ቆሞ ስታዩ አንባቢው ያስተውላል። ጌታ በሶስተኛው ቤተ መቅደስ ላይ ምስሉን ያቆማል። ይህ ሐሳዊ መሲህ ስገዱልኝ ይላል። ያን ያውቃሉ፣ ያን ያውቃሉ። ለካ አምልጦናል ከ2000 ዓመት በፊት የገደልነው ያልተቀበልነው ነው ለካ እውነተኛው መሲህ ብለው ያስተውላሉ፣ ያስተውላሉ። ያኔ ከ12ቱ ነገድ 12 12 ሺህ ሰዎች ናቸው፣ ልጆች ናቸው የሚሰብኩት። ተመልከቱ። ከ12ቱም ነገድ 144 ሺህ ማለት ነው። 144 ሺህ። So ቁጥር 40 ላይ በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይወሰዳል፣ አንዱ ይቀራል ማለት ነው። ምንድን ነው ያልገባክ ስምዖን? ምንድን ነው ያልገባክ? ሌላ ጊዜ ደግሞ ስናነሳው በደንብ እንማማረዋለን። ስለምንማማረው ግልጽ ያልሆነውን ደግሞ ሌላ ጊዜ በደንብ ግልጽ ይሆናል ማለት ነው። ግልጽ ይሆናል፣ ግልጽ ይሆናል ማለት ነው። የሚወሰዱት የሚሞቱት ናቸው ማለት ነው። የሚሞቱት ናቸው። ምክንያቱስ የሚቀሩት ወደ ንግስናው ዘመን ስለሚገቡ፣ የሚቀሩት ወደ ንግስናው ዘመን፣ ወደ ኢየሱስ ክርስቶስ የንግስና ዘመን የሚገቡት ናቸው። እነዚህ ወደ ንግስናው ዘመን የሚገቡት ከማን ጋር ነው የሚቀላቀሉት? ዘካርያስ መጽሐፍ ላይ እግዚአብሔር ይመጣል ይላል አይደል? ቁጥር 3 ላይ እስኪ ኢየሱስ ይመጣል እያላችሁ ጻፉ። ዘካርያስ እግዚአብሔር ይመጣል ብሎ ነው የነገረን። ምን አለ? እግዚአብሔር ይመጣል። ምን ማለት ነው? ኢየሱስ ይመጣል ማለት ነው። እግዚአብሔር ተብሎ የተጠቀሰው ኢየሱስ ነው። ኢየሱስ ይመጣል። ኢየሱስ ሲመጣ ከማን ጋር ነው የሚመጣው? ከቅዱሳን ሁሉ ጋር፣ ከሙሽሪት ጋር፣ ከተወሰደችው ቤተክርስቲያን ጋር ኢየሱስ ይመጣል። So ይሄ ንግስናው ዘመን ውስጥ በዚህ በ7ቱ ዓመት መከራ አልፈው ወደዚህ ሺህ ዓመት መንግስት የሚገቡ የሚቀሩ አሉ። የሚወሰዱት ሞተዋል። አሁን እንዳየነው የሚገቡት ወደ 1000 ንግስና ዓመት የሚገቡ የቀሩ አሉ። ከዛ ኢየሱስ ደግሞ ከቅዱሳን ሁሉ ጋር ይመጣል። እስኪ ሕዝቅኤል መጽሐፍ ምዕራፍ ዘካርያስ መጽሐፍ ምዕራፍ 14 ቁጥር 3ን ማነው post የሚያደርገው? ክብር ለኢየሱስ ብቻ ይሁን። ክብር ለኢየሱስ ይሁን። ዘካርያስ መጽሐፍ ምዕራፍ 14 ቁጥር 3 እግዚአብሔር ይመጣል። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ይናፍቃል አይደል? በጣም ነው የሚናፍቀኝ። ከኢየሱስ ጋር መኖር በጣም ይናፍቀኛል። በቃ ውስጤ በጣም እናፍቀዋለሁ። ጌታ እስኪመጣ ድረስ እናፍቃለሁ፣ እናፍቃለሁ። ጌታ እስኪመጣ፣ ጌታ መጥቶ እስኪወስደን ድረስ እናፍቃለሁ። ከእሱ ጋር ዘላለም መኖር፣ ከእሱ ጋር፣ ከንጉሳችን ጋር፣ ከታረደልን ጋር፣ ከበጉ ጋር በዝማሬ ከነ ጳውሎስ ከነ ማርያም ጋር የምናመልክበት ጊዜ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ይመጣል ይላል ቁጥር 3 ላይ አይደል? ኢየሱስ ይመጣል ማለት ነው። ኢየሱስ ይመጣል። ኢየሱስ እግዚአብሔር ነው። ክብር ለኢየሱስ ይሁን። በሰልፍ ቀንም እንደተዋጋ ከነዚያ ከአሕዛብ ጋር ይዋጋል። ከነማ ጋር? ሕዝቅኤል 38 ላይ ካሉት ጋር ማለት ነው። ከጎግ ማጎግ ጋር ማለት ነው። ጎግ ማጎግ ማለት ምንድን ነው? ጎግ መሪው ነው። ማጎግ ምድሩ ነው አይደል? ጎግ መሪው ነው። ባለፈው ብዬዋለሁ። ይሄን ጎግ ምንድን ነው? መሪው ነው። ማጎግ ደግሞ ምድሩ ነው። ጎግ ምንድን ነው? ጎግ ምንድን ነው? መሪ። እሺ እንዳትረሱ፣ እንዳትረሱ ክርስቲያኖች እንዳትረሱ። ጎግ መሪው ነው። ማጎግ ምድር ነው፣ ምድር ነው። አሜን። ኢየሱስ ይመጣል። ኢየሱስ ከቅዱሳን ሁሉ ጋር ይመጣል። ይኸውላችሁ ኢየሱስ ይመጣል ይላል አይደል? ቁጥር 5 ላይ፣ ቁጥር 5 ላይ ላንብብላችሁ እዛው ዘካርያስ 14:5 ላይ የተራሮች ሸለቆ እስከ አጸል ይደርሳል፣ በተራሮች ሸለቆ ትሸሸጋላችሁ፣ ትሸሻላችሁ ይልና በይሁዳም ንጉሥ በዖዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ፣ አምላክ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል ይላል። ከቅዱሳን ሁሉ ጋር ይመጣል። አምላክ እግዚአብሔር ኢየሱስ ከቅዱሳን ሁሉ ጋር ይመጣል፣ ከተወሰደችው ቤተክርስቲያን ጋር። ልክ ማቴዎስ 24 ላይ ከሚቀሩት ጋር ወደ 1000 ዓመት ንግስና እንገባለን ማለት ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ምን ተፈጸመ መሰላችሁ በዚህ ሰዓት? ልክ ማቴዎስ 24 ሲፈጸም ኢየሱስ ከቅዱሳን ሁሉ ጋር ሲመጣ ገብርኤል ለማርያም የነገራት ትንቢት ይፈጸማል። ኢሳይያስ ይቅርታ ኤርሚያስ በምዕራፍ 23 ላይ የተናገረው ትንቢት ይፈጸማል። ኤርሚያስ መጽሐፍ ምዕራፍ 23 ቁጥር 5 ቁጥር 6 ላይ ያለው ቃል፣ በሉቃስ ወንጌል መጽሐፍ ምዕራፍ 1 ገብርኤል ለማርያም የነገራት ቃል ይፈጸማል። መቼ ማለት ነው? ማቴዎስ 24 ወይም 70ኛው ሱባኤ ሲፈጸም ማለት ነው። ሲፈጸም በሉቃስ ወንጌል መጽሐፍ ምዕራፍ 1 ገብርኤል እንደዚህ አላት። ገብርኤል ለማርያም እንደዚህ አላት አይደል? ቁጥር 32 ጀምሮ ላንብብላችሁ። ቁጥር 32 ክብር ለኢየሱስ ይሁን። እርሱም ታላቅ ይሆናል። ቁጥር 32 የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል። የማንን? የአባቱን የዳዊት ዙፋን። ማርያም የዳዊት ልጅ ናት፣ እንዳትስቱ እሺ። ማርያም የዳዊት ልጅ ናት። ማርያም የዳዊት ልጅ ናት። ማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ የዮሴፍን የዘር ግንድ ቢነግረንም ማርያምም የዳዊት ልጅ እንደሆነች ሉቃስ ነግሮናል አይደል? ነግሮናል። ትስማማላችሁ ከኔ ጋር? ሉቃስ የዳዊት ልጅ እንደሆነች ነግሮናል። የዳዊት የማርያም የማህፀኗ ፍሬ ነው ኢየሱስ። የዳዊት ልጅ ነው። የዳዊት ልጅ ነው። ለዛ ነው በማቴዎስ ወንጌል መጽሐፍ ምዕራፍ 32 ላይ ነው፣ ምዕራፍ 22 ላይ ማለት ነው። ምዕራፍ 22 ቁጥር 39፣ 38፣ 39፣ 40፣ 41 ስታነቡ ዳዊት ልጁ ከሆነ እንዴት ጌታ ብሎ ይጠራዋል ብሎ መለሰላቸው። አንድ እንኳን መልስ ሊሰጠው የቻለ አልነበረም። ሁሉም ሸሹ ነው የሚለው፣ ተመለሱ ወደኋላ። ዳዊት ልጁን እንዴት ጌታ ብሎ ይጠራዋል? ለምን? በመዝሙር መጽሐፍ 110 ቁጥር 1 ላይ ጌታ ጌታዬን ወይም እግዚአብሔር ጌታዬን ጠላቶችን የእግር መረገጫ እስካረግ ድረስ በቀኝ ተቀመጥ አለው። ይሄን ጴጥሮስ ራሱ በሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 30 ጀምሮ ዳዊት በመንፈስ ሆኖ እንደተናገረው ይነግረናል። ታዲያ ኢየሱስ ሲናገር ልጁን እንዴት ጌታ ይለዋል? ክብር ለኢየሱስ ይሁን። የዳዊት ልጅ ነው፣ የዳዊትም ጌታ ነው ኢየሱስ። የዳዊት ልጅ ነው፣ ለዳዊት ደግሞ ጌታውም ጭምር ነው። ልጁን ዳዊት ጌታ ብሎ ጠርቶታል። ዘላለማዊ የሆነው አምላክ እርሱ ከዳዊት ተወለደ፣ ከማርያም ተወለደ። ማርያም የዳዊት ልጅ ናት። ለዛ ነው ገብርኤል ምን አለ? ጌታ አምላክም የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም። በያዕቆብ ቤት ላይ ለዘላለም ይነግሳል የተባለው ቃል መቼ ይፈጸማል ማለት ነው? ሰባኛው ሱባኤ እንዳበቃ ከጌታ ጋር አብረን እነግሳለን። ለመንግስቱ መጨረሻ የለውም። ይሄ ቃል ይፈጸማል። ገብርኤል የተናገረው ቃል ያኔ ይፈጸማል። በያዕቆብ ቤት ላይ፣ በእስራኤል ላይ ማለት ነው። በእስራኤል ላይ ማለት ነው። በዳዊት ዙፋን ላይ ማለት ነው። የዳዊት ዙፋን በመሬት ወይስ በሰማይ? በመሬት ወይስ በሰማይ? የዳዊት ዙፋን በመሬት ወይስ በሰማይ? የዳዊት ዙፋን በመሬት ወይስ በሰማይ? እስኪ ጻፉልኝ፣ ጻፉልኝ እስኪ። ክብር ለኢየሱስ ይሁን። በመሬት ወይስ በሰማይ? በመሬት፣ በምድር። በምድር ላይ ጌታ ኢየሱስ ክርስቶስ ይነግሳል። በያዕቆብ ቤት ላይ ይነግሳል። ያኔ የናቁሽ ሁሉ ለእግርሽ ጫማ አይደል? ኢሳይያስ 60 ላይ የናቁሽ ሁሉ ለማርያም የሚሰጠው ጥቅስ ማለት ነው። ለማርያም የሚነገረው ጥቅስ፣ በስህተት ለማርያም የሚነገረው፣ አሕዛብ ሁሉ ለዚች ሀገር ለዚች ምድር ይገዛሉ፣ ይሰግዳሉ። ምክንያቱስ ታዳጊዋ መሲዋን ታነግሳለች። ክብር ለኢየሱስ ይሁን። አብረን እንነግሳለን፣ አብረን እንነግሳለን። ገብርኤል የተናገረው ትንቢት ይፈጸማል። ታዲያ በሰባኛው ሱባኤ ቤተክርስቲያን የለችም፣ ቤተክርስቲያን የለችም፣ ቤተክርስቲያን የለችም። ከሰባኛው ሱባኤ አስቀድሞ ቤተክርስቲያን በጌታ ትወሰዳለች። በመጀመሪያው የጌታ መምጣት ጌታ ኢየሱስ ክርስቶስ ምድር ድረስ አይመጣም፣ አይመጣም። በአየር ጌታን ለመቀበል እንነጠቃለን። በዚህኛው መምጣት ግን ኢየሱስ ክርስቶስ ልክ ማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ በነበረበት ስፍራ ላይ ይረግጣል አይደለ? እንደዛ ነው የሚለው። እግሩ ምድር ድረስ ምድር እንደሚረግጥ ይናገራል። የመጀመሪያው መምጣት እኛን እንነጠቃለን። ከ7 ዓመቱ መከራ በኋላ የምጣር መጀመሪያና የያዕቆብ መከራ ተብሎ ይታወቃል። ከዛ በኋላ ግን ጌታ ምድር ላይ ይመጣል፣ ይረግጣል። ዘካርያስ መጽሐፍ ምዕራፍ 14 ቁጥር 4፣ በዚያንም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ተራራ ላይ ይቆማሉ። ክብር ለኢየሱስ ይሁን። ደብረ ዘይት ማለት ለሐዋርያቶቹ የመምጫውንና የዓለም መጨረሻ ምልክትን የተናገረበት ጌታ ማለት ነው። ይመጣል፣ እግሮቹም ያኔ በኢየሩሳሌም ይረግጣሉ። ጌታ የት ነው የሚመጣው ሲባሉ ምን አገባኝ የሚሉ ሰዎች አሉ አይደል? የሃይማኖት ሰፈር ሰዎች አናቅም የሚሉ አይደል አሉ አይደል? የእግዚአብሔር ቃል ግን ነግሮናል። ክብር ለኢየሱስ ይሁን። ቃሉ ነግሮናል። በዚህ በተቀደሰች ሕዝብ ላይ ይነግሳል። በቃ ወደድክም ጠላህም ይሄ እውነት ነው። አሜን። ይመጣል። ይሄ እውነት ነው። እስራኤልን ምንም ብትቃወም ብጠላትም አዳኟ እሱ ይዋጋላታል፣ ይዋጋላታል። አንተ የምትዋጋው ከዛ በኋላ ከዚህ ህዝብ ጋር አይደለም። በሚሳይል አይደለም ጦርነቱ ወዳጄ፣ በሚሳይል አይደለም፣ በረቀቁ ቴክኖሎጂዎች አይደለም የምትዋጋው። ውጊያው ከዛ በኋላ ከዚህ ከንግስናው በፊት የሚሆነው ውጊያ ከራሱ ከእግዚአብሔር ጋር ነው። አስጨናቂ የሆነ ውጊያ፣ በዓለም ላይ ትልቅ የሆነ ጦርነት ይሆናል። ትልቅ የሆነ ጦርነት ምንም በሰልፍ ቢሰበሰቡ መዝሙር መጽሐፍ 83 ላይ እንዳለው፣ ይቅርታ፣ መዝሙር መጽሐፍ 83 ላይ እንዳለው ምንም እዚህ ህዝብ ላይ ቢሰበሰቡ የሚዋጉት ከእግዚአብሔር ጋር ነው። እነማን? እነ ኢራን፣ እነማን? እነ ኢራቅ፣ እነማን? እነ ቱርክ፣ እነ ሩሲያ፣ የዓለም መንግስታት ሁላ ተሰብስበው አሁን ስንተኛ ሱባኤ ነው? አሁን ስንተኛ ሱባኤ ነው? አሁን የቤተክርስቲያን ዘመን ተብሎ ነው የሚታወቀው። በ69ኛው ሱባኤ እና በ70ኛው ሱባኤ መካከል የቤተ ክርስቲያን ዘመን፣ የጸጋው ዘመን ተብሎ ይታወቃል። አሕዛብን የመጥራት ዘመን፣ የአሕዛብ ሙላት ሲሆን 70ኛው ሱባኤ ይጀምራል። በሮሜ መጽሐፍ ምዕራፍ 11 ላይ ቅዱስ ጳውሎስ እንዳለው የአሕዛብ ሙላት ሲሆን 70ኛው ሱባኤ ይጀምራል። 69ኛው ሱባኤ እና 70ኛው ሱባኤ መካከል ያለ ነው። እግዚአብሔርም ይላል እንደዚህ ተመልከቱ፣ ድምፁን ያሰማ ኤርሚ እንዳይዘጋ። እግዚአብሔርም ከኢየሩሳሌም ጋር የተዋጉትን አሕዛብ ሁሉ የሚቀስፍበት ቸነፈር ነው። ሩሲያ በላት፣ ቱርክ በላት፣ ኢራን በላት፣ ኢትዮጵያ ይላል አይደል? ይላል አይልም? ኢትዮጵያ ያለችበት ኩሽ ነው የሚለው፣ ኢትዮጵያ ተብሎ ተተርጉሞልናል። ኩሽ የሚለው ደግሞ ያው ይሄ ሱዳንን ጨምሮ ግን ኢትዮጵያ ያለችበት እና አንብበው ቃሉን። በእስራኤል ላይ የሚነሳ የትኛውም ይደቃል፣ በቃ ይደቃል። እሺ ቁጥር 5 እንደዚህ ይላል። እስኪ እናንብበው። ፋርስንና ኢትዮጵያም ፉጥም ከእርሱ ጋር ጋሻና የራስ ቁርን የለበሱት ሁሉ ይላል። ኢትዮጵያ የሚለው ያው ኩሽን ነው፣ ኩሽ ነው የሚለው፣ ግን ኢትዮጵያ የኛ አካባቢ ያሉ ሀገራት ምናልባት ደግሞ እኛንም ጨምሮ ማለት ነው እንግዲህ እስራኤል ላይ የሚነሱ ሀገራት ናቸው ማለት ነው። እስራኤልን
ወንድምነት ድምፅ ላሰማለህ።
እሺ።
ያ ተባረኩ ወገኖች። ቀጥል፣ ጸጋ ይብዛልህ።
አሜን። ኤርሚ፣ so ኢትዮጵያም ትኑር አትኑር፣ ማንም ይኑር አይኑር፣ አሜሪካም ትጨመር ማንም ይጨመር፣ ውጊያው ከእግዚአብሔር ጋር ነው። ምንም አታመጣም እያለ ነው የእግዚአብሔር ቃል። በቃ ምንም አታመጣም፣ ምንም አታመጣም። ለምን? ውጊያው ከእግዚአብሔር ጋር ይሆናል። የትኛውም ሀያል ሀገር ቢሰበሰብ፣ ቻይና፣ ጃፓን፣ ኮሪያ፣ የትኛውም ሀያል ሀገር፣ ነገር ግን ብዙዎች ይገደላሉ። ይህን እንዳትረሱ። ብዙዎች በሰይፍ ይወድቃሉ። ብዙ ብዙ መከራ ይደርስባቸዋል። ብዙ መከራ፣ ግን ህዝቡ አይጠፋም። በቃ አይጠፋም። እንደው ትንሽ ቁጥርም ቢኖራቸው አይጠፉም። የፈለገውን ያህል መከራ ቢያደርሱባቸው አይጠፉም። ምክንያቱስ እግዚአብሔር የጀመረው ጉዳይ አለ ከዚህ ህዝብ ጋር፣ በቃ ይጨርሳል። እግዚአብሔር ሳይፈጽም የሚያቆም አምላክ አይደለም። በዳንኤል መጽሐፍ ምዕራፍ 9 ላይ የተነገረው ቃል ይፈጸማል። ዳንኤል ያየው በምዕራፍ 7፣ በምዕራፍ 8፣ በምዕራፍ 9 እስከ ምዕራፍ 12 ድረስ ያየው ራእይ ህልም ይፈጸማል። እግዚአብሔር ሳይጨርስ አያቆምም። ለዛ ነው እግዚአብሔርም ከኢየሩሳሌም ጋር የተዋጉትን አሕዛብ ሁሉ የሚቀስፍበት ቸነፈር ነው ይላል። በእግራቸው ሲቆሙ ስጋቸው ይበሰብሳል። እንዴት ነው የሚያስደነግጠው? እንዴት ነው የሚያስደነግጠው? በእግርህ ስትቆም እግራቸው ይበሰብሳል ይላል። አይኖቻቸው በአይኖቻቸው ውስጥ ይበሰብሳሉ። ቀጥሎስ ምላሳቸውን በአፋቸው ውስጥ ይበሰብሳል ይላል። ይሄ የመጨረሻው ነው። እንግዲህ እስራኤልን የወጉት የተሰበሰቡ እስራኤል ላይ እኔ አንተ ምናምን ተባብለው ተማክረው መጥተው እስራኤልን የወጓት በሙሉ ይሄ ይደርስባቸዋል። አይናቸው በአይናቸው ውስጥ ይበሰብሳል ይላል። ቀጥሎስ ምላሳቸውን በአፋቸው ውስጥ ይበሰብሳል። ምን አይነት አስጨናቂ ጊዜ ነው! ምን አይነት የምጥ ጊዜ ነው! ምን መጣብን የሚያስብል ነው። አየህ፣ ውጊያው የሚሳይል አይደለም፣ የኒኩለር ቦምብ አይደለም። ውጊያው ከእግዚአብሔር ጋር የሆነ ውጊያ ይሆናል። ቀጥሎስ በዚያን ቀን ከእግዚአብሔር ዘንድ ታላቅ ሽብር በእነርሱ ላይ ይሆናል። ታላቅ ሽብር በእነርሱ ላይ ይሆናል። እያንዳንዱም የባልንጀራውን እጅ ይይዛል፣ እጁም በባልንጀራው ላይ ይነሳል ይላል። እርስ በርስ እርስ በርስ ሩሲያ ከኢራን፣ ኢራን ከኢራቅ፣ ኢራቅ ከቱርክ እርስ በርስ ይፋጃሉ። ተሰባስበው እስራኤልን የወጓት በሙሉ እርስ በርስ። ያኔ ከ7ቱ ዓመት የመከራ ጊዜ በኋላ እስራኤል ተዘልላ ትኖራለች። ተዘልላ ትኖራለች። አዳኟ መሲዋ እስራኤል ላይ ይነግሳል። ከቅዱሳኑ ሁሉ ጋር መጥቷል ጌታ። በማቴዎስ ወንጌል መጽሐፍ ምዕራፍ 24 ላይ እንዳየነው የተወሰዱ አሉ፣ የሚቀሩት ወደዚህ ንግስና ይገባሉ። ያኔ ኢየሱስ በእስራኤል ላይ ይነግሳል። በእስራኤል ላይ ይነግሳል። ክብር ለኢየሱስ ይሁን። ይሄ በእግዚአብሔር ዘንድ አንድ ቀን ተብሎ የተነገረው ቃል ማለት ነው። በእግዚአብሔር ዘንድ አንድ ቀን ተብሎ የተነገረው። በዚያን ቀን በረዶና ውርጭ እንጂ ብርሃን አይሆንም። አንድ ቀንም ይሆናል። ይሄ አንድ ቀን በእግዚአብሔር ዘንድ በሰው ዘንድ 1000 ዓመት ማለት ነው። 1000 ዓመት ማለት ነው። የ1000 ዓመት ንግስና ወይም ራእይ መጽሐፍ ምዕራፍ 20 ላይ ያለው ቃል ይፈጸማል። ትንቢተ ዳንኤል በራእይ መጽሐፍ፣ ራእይ መጽሐፍ በትንቢተ ዳንኤል ነው የሚፈታው። ትንቢተ ዳንኤል መጽሐፍ በራእይ፣ ራእይ በትንቢተ ዳንኤል። ሁለተኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 8 ላይ እንደሚነግረን በእግዚአብሔር ዘንድ አንድ ቀን በሰው ዘንድ 1000 ዓመት ነው። ይሄን ደግሞ የዘብዴዎስ ልጅ ዮሐንስ በፍጥሞ ደሴት ሳለ አስቀድሞ ይሄን ነግሮናል ስለ 1000 ዓመት። ክብር ለኢየሱስ ይሁን። ኢየሱስ ይነግሳል። ኢየሱስ ይነግሳል። ገብርኤል የተናገረው ትንቢት ይፈጸማል። ያኔ ኢሳይያስ መጽሐፍ ምዕራፍ 23 ላይ ያለው ቃል እውን ይሆናል ማለት ነው። እየመረራችሁም ቢሆን ይሄን እውነት ዋጡት። በቃ እየመረራችሁም ቢሆን ዋጡት። እነሆ ለዳዊት ጻድቅ ቁጥቋጥ፣ በደንብ ስሙኝ። እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል። ቀጥሎስ እርሱም እንደ ንጉሥ ይነግሳል። ቀጥሎስ ይከናወንለታል፣ በምድር ፍርድና ጽድቅን ያደርጋል። እርሱም በምን ላይ ይነግሳል? በምድር ላይ ይነግሳል። በምድር ላይ ይነግሳል። ጌታ ኢየሱስ ክርስቶስ በምድር ላይ ይነግሳል። ለዳዊት ጻድቅ ቁጥቋጥ የማስነሳበት የሚነሳበት ዘመን ይመጣል። በዘመኑ ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም ስም እግዚአብሔር ጽድቃችን ነው ተብሎ ነው። ክብር ለኢየሱስ ይሁን። እስራኤል ተዘልሎ ይቀመጣል። የእረፍቷ ዘመን ይመጣል። የምታርፍበት ዘመን፣ የአሕዛብ ዘመን ያበቃል። አዳኟ እርሱ በእስራኤል ላይ ይነግሳል። በትንቢተ ኤርሚያስ መጽሐፍ ምዕራፍ 23 ላይ ያለው ቃል፣ ኤርሚያስ እንግዲህ እንደምታውቁት ኢዮስያስ በነገሰበት ዘመን የነበረ ብላቴና ነብይ ነው። በጣም በልጅነት ነው እንግዲህ በጣም ነው የሚያስደንቁኝ። ኤርሚያስም ኢዮስያስም በጣም ነው የምወዳቸው። በልጅነት እግዚአብሔር ያከበራቸው፣ ለእግዚአብሔር የጀገኑ የቆረጡ ወጣቶች ነበሩ። ኢዮስያስም ኤርሚያስም ማለት ነው። ኢዮስያስ ሲነግስ የስንት ዓመት ሰው ነበር? ኤርሚ በጣም ብዙ ጊዜ ስለዚህ ነገር አንስቷል። ኢዮስያስ ሲነግስ የስንት ዓመት ሰው ነበር? የስንት ዓመት ልጅ ነበር? የስንት ዓመት ልጅ ነበር ኢዮስያስ ሲነግስ? ማነው ጎበዝ መጀመሪያ የሚጽፍ? የስንት ዓመት ሰው ነው? የስንት ዓመት ልጅ ነበር ኢዮስያስ ሲነግስ? ኢዮስያስ በነገራችን ላይ 7 ኢዮስያስ ከመንገሱ ከ300 ዓመት በፊት ትንቢት ተነግሮለታል። እሺ፣ ትንቢት የተነገረለት ልጅ ነው። 7 8 12 ትንቢት ተነግሮለታል። በአንደኛ ነገሥት መጽሐፍ ምዕራፍ 13 ላይ ስለ ኢዮስያስ እግዚአብሔር አስቀድሞ ተናግሯል። ከ300 ምናምን ዓመት በፊት ኢዮስያስ እንደሚነግስ ትንቢት የተነገረለት ልጅ ነው። አዎ፣ የ8 ዓመት ያላችሁ ጎበዝ ናችሁ፣ ትክክል ናችሁ፣ ትክክል ናችሁ። የ8 ዓመት ልጅ ነበረ። የ8 ዓመት ሕፃን ሆኖ ነው የነገሰው ኢዮስያስ። የ8 ዓመት። ሁለተኛ ዜና መጽሐፍ ምዕራፍ 34 ላይ ስለዚህ ነገር ታገኛላችሁ። አስቀድሞ እንዳልኳችሁ ትንቢት ተነግሯል። በዚህ ዘመን ደግሞ የነበረው ሌላኛው ነብይ ማን ነው? እሱ በነገሰበት ዘመን ኤርሚያስ ይባላል። ኤርሚያስ ከጌታ ልደት ወይ ደግሞ ከቅድመ ልደተ ክርስቶስ 640 ዘመን በፊት የነበሩ ብላቴኖች ናቸው። ከዛ በኋላ ያው የኢዮስያስ ልጆች በእግዚአብሔር ፊት ክፉን አድርገዋል። እነ ሴዴቅያስም እነ ዮአኪንም እንዳለ በእግዚአብሔር ፊት ክፉን አደረጉ። ኢዮስያስ ግን በእግዚአብሔር ፊት መልካም ያደረገ ነው። በአባቶቹ መንገድ የሄደ ነበረ። ልጆቹ ግን የእሱ ልጆቹ ግን በእግዚአብሔር ፊት ክፉን አደረጉ። በዛም ሰዓት ነው ደግሞ የባቢሎን ንጉስ መጥቶ ማርኳቸው ይዞ ሄደው በሶስት ዙር ነው የወሰዳቸው። ሲመለሱም እንደዛው በሶስት ዙር ተመልሰዋል። ታዲያ ምን እያልኳችሁ ነው? ወደ ዋናው ሀሳብ እንግባ። ኤርሚያስ አስቀድሞ ከ600 ዓመት በፊት፣ አሁን ላለንበት ደግሞ ዘመን ከ2600 ዓመት በፊት የተናገረው ትንቢት አሁን ከፊታችን ይፈጸማል። ጌታ ኢየሱስ ክርስቶስ የአሕዛብ ዘመን ሲያልቅ እዚች ምድር ላይ ማለትም በኢየሩሳሌም በእስራኤል ላይ ይነግሳል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርካችሁ። ቢኒዬ ምናልባት እድል ልስጣችሁ ብቻ እንዳልይዘው ከዛ የምናነሳው ነገር ካለ እንጨምራለን ማለት ነው። ስለ ቆነጃጅቶቹ ቅድም አንስቼ ነበር። እሱ ላይም ደግሞ በኋላ ላይ ላለው ጌታ ኢየሱስ ይባርካችሁ።
ብሩክ፣ እኔ ጥያቄ አለኝ። ተባረክ። በጣም very interesting። ወጣ ገባ እያልኩ ነበር የምሰማው። መንፈስ ቅዱስ ሲነጠቅ የሚነጠቅ church ነው የምትነጠቅ፣ በዛ ውስጥ ወገኖች ናቸው እና ሁለት ቦታ የከፋፈልካቸው መሰለኝ፣ መወሰድና አለመወሰድ። በኖህ መርከብ ምናልባት ያልሰማው jump ያደረኩት ነገር ካለ አልገባኝ። እሱ part ላይ ትንሽ confuse አድርጎኛል።
ጥያቄሽን ድገሚ።
መንፈስ ቅዱስ ሲጠራ ለራት ለ7 ዓመቱ ያው ቤት church ነው የምትነጠቀው እና ከዛ በኋላ ቀርተው ሁለት ቦታ ባልና ሚስት ይተኛሉ ብለህ ስታከፋፍላቸው አይቻለሁ እና እሱ part ነው ያልገባኝ ማለት ነው።
እሺ፣ በድጋሚ በደንብ ስሙኝ። ሰባኛው ሱባኤ ከመጀመሩ በፊት ማለትም ልክ የአሕዛብ ሙላት ሲሆን ቤተክርስቲያን ትወሰዳለች። በቤተክርስቲያን መወሰድ ውስጥ አንዱ ይቀራል፣ አንዱ ይሄዳል የሚል ሀሳብ የለውም። በቃ ቤተክርስቲያን ትወሰዳለች። መቼ? ሰባኛው ሱባኤ በዳንኤል መጽሐፍ ምዕራፍ 9 ላይ የተነገረው ቃል ከመፈጸሙ በፊት ቤተክርስቲያን ትወሰዳለች። በአንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ላይ እንዳለው ቤተክርስቲያን ትወሰዳለች። ያኔ ሐሳዊ መሲሁ እንዳይገለጥ የሚከለክለውም ከመንገድ ዞር ይላል ይላል። ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ቁጥር 6 እና 7 ላይ ይናገራል። ምን ይላል? የሚከለክለው አለ። መንፈስ ቅዱስ ነው የሚከለክለው እንዳይገለጥ። ቤተክርስቲያን አለች። ቤተክርስቲያን እስካለች ድረስ መገለጥ አይችልም። ቤተክርስቲያን በአንደኛ ተሰሎንቄ መጽሐፍ ምዕራፍ 4 መሰረት ትወሰዳለች። አንዴ ላንብበው። አንደኛ ተሰሎንቄ መጽሐፍ ምዕራፍ 4፣ አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ላይ አንዴ ላንብበው። እንደዚህ ይላል። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎቹ ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን።
ይቅርታ። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ ምን ያንቀላፉትን የሞቱትን። በጣም የሚገርመኝ እዚህ ጋር ነገር ልንገራችሁ። መለከቱ ሲነፋ በክርስቶስ ኢየሱስ ያንቀላፉት የመለከቱን ድምፅ ሲሰሙ በሕይወት ሆነው በምድር ላይ ሆነው በጌታ ያልሆኑት የመለከቱን ድምፅ አይሰሙም። ልድገመው ያልኩት ገብቷችኋል? እንዴት እኮ ጨለማ እንደሆነ እኮ ይገርመኛል እኮ። በክርስቶስ አለመሆን፣ የኢየሱስ አለመሆን እንዴት ጨለማ እንደሆነ እኮ ይገርማል እኮ። ተመልከቱ፣ በክርስቶስ ኢየሱስ ሆነው ያንቀላፉት። አንተ በክርስቶስ ሆኖ ካንቀላፋው በታች ነህ እኮ በህይወት ኖረ በኢየሱስ ካልሆንክ። አይገርምም? በኢየሱስ ሳትሆን በህይወት ኖረክ ካንቀላፉት በታች ነህ። በቃ ሞት ማለት እሱ ነው። ሞት ማለት በኢየሱስ አለመሆን ነው። በኢየሱስ አለመሆን ነው። በክርስቶስ ኢየሱስ ሆነው ያንቀላፉት የመለከቱን ድምፅ ሲሰሙ በህይወት ኖረው በጌታ ያልሆኑት ግን ይህን ድምፅ አይሰሙም። ተረፉት። እንግዲህ ጨለማ ማለት ይሄ ነው። ከዚህ በላይ ሞት የለም። ከዚህ በላይ ሞት የለም። So በክርስቶስ ኢየሱስ ሆነው ያንቀላፉት ሕያዋን የሆን እኛ አንቀድማቸውም። ልክ መለከቱ ሲነፋ ይነሳሉ በክርስቶስ። መጽሐፍ ቅዱስ በደንብ እንድታስተውሉ የምፈልገው አንድ ነገር በኢየሱስ ክርስቶስ ሲልና በክርስቶስ ሲል አንድ አይደለም። እሺ፣ በደንብ በደንብ እንድታጠኑ እፈልጋለሁ። ለምሳሌ አብርሃም ኢየሱስ የሚለውን ስም አያውቅም፣ ግን በክርስቶስ ነበር። በደንብ አሁን ሰምታችሁኛል ያልኩትን። ሙሴ ኢየሱስ የሚለውን ስም አያውቅም፣ ግን በክርስቶስ ነበር። ልድገማ ያልኩትን ተረድታችሁኛል? ኢሳይያስ በክርስቶስ ነበር፣ ግን ኢየሱስ የሚለውን ስም አያውቀውም። አግኝታችሁኛል? ሕዝቅያስ፣ ዘካርያስ፣ ዳንኤል በክርስቶስ ነበሩ። በግንዱ ላይ የነበሩ ህዝቦች ናቸው። መሲሁን በሩቅ አይተው ተሳለሙት ተብሎ ተጽፏል። በክርስቶስ ነበሩ። በክርስቶስ በግንዱ ላይ ነበሩ እነሱ። ይሄ ህዝብ የኪዳኑ ህዝብ ማለት ነው። ይኸውላችሁ በብሉይ ኪዳን የነበረው አሕዛብ በክርስቶስ አልነበረም። አዎ፣ እሺ፣ ጥያቄ ሆኖባችኋል። እሺ፣ በደንብ ልንገራችሁ፣ በደንብ ልንገራችሁ። በብሉይ ኪዳን አሕዛብ በሙሉ በክርስቶስ ላይ አልነበሩም አይደል? አሕዛብ በሙሉ በክርስቶስ ላይ አልነበሩም። ከእግዚአብሔር ተለይታችሁ ምንድነው? ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ይላል ስለ አሕዛብ ሲናገር። የእስራኤል ህዝብ ደግሞ በክርስቶስ ነበሩ፣ በግንዱ ላይ ነበሩ። መሲሁን ያውቁታል እኮ። መዝሙር መጽሐፍ ምዕራፍ 2:2 ላይ የምድር ነገስታት ተነሱ፣ ምንድነው ቃሉ የሚለው? የምድር ነገስታት ተነሱ በእግዚአብሔርና በመሲሁ ላይም እንዲህ ሲሉ አሴሩ ነው የሚለው። ያ በቃ በመሲሁ ያ ህዝብ በመሲሁ ላይ ነበር። So በክርስቶስ ነበሩ። መሲህ ማለት ክርስቶስ ማለት ነው፣ የተቀባ ማለት ነው። በክርስቶስ ነበሩ፣ ተስፋ ያደረጉት ነበረ። በክርስቶስ ሆነው አንቀላፍተዋል አባቶቻችን። አያችሁ፣ በክርስቶስ ሆነው ነው ያንቀላፉት። በአዲስ ኪዳን ደግሞ ገብርኤል መጣና ከሰማይ የመጣ ስም አስተዋወቀን። ከሰማይ የመጣ ስም አስተዋወቀን፣ ኢየሱስ የሚል ስም። ክርስቶስ የሚወለደው እርሱ መጠሪያው ኢየሱስ ነው ብሎ ነገረን። አያችሁ፣ አሁን በክርስቶስ ኢየሱስ ሆኖ ያንቀላፉት ሲል አዲስ ኪዳንን የሚያመለክት ነው። ያ ገመዳቸውን በጥስ በቃሌ ዝም ብዬ ስለምል ነው እንግዲህ ስለው ከተሳሳትኩኝ ይቅርታ ጠይቃለሁ። በክርስቶስ ኢየሱስ ሲል አዲስ ኪዳን ያመለክታል። በክርስቶስ ሆኖ ያንቀላፉትን ሲል ስለ አባቶቻችን ነው የሚናገረው። በክርስቶስ ሆኖ አንቀላፍተዋል፣ ጠብቀውት ነበር። So ምንድነው? ወደ ዋናው ሀሳብ ልመለስ። ወደ ሀሳብ በዛው ልንካው ብዬ ነው። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም፣ ይነሳሉ። ልክ ጳውሎስ አንድ ሚስጥር ልንገራችሁ ብሎን የለ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ቁጥር 51 52 ላይ አንድ ሚስጥር ልንገራችሁ፣ ሁላችንም አናንቀላፋም አለ፣ በቅጽበት ዓይን እንለወጣለን። ነገር ግን አንቀድማቸውም። ያንቀላፉትን በኢየሱስ ክርስቶስ ሆኖ ያንቀላፉትን አንቀድምም፣ እነሱም ይነሳሉ አለ። ከዛስ ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱት አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። So እዚህ ጋር ዳጌ ምንድን ነው? ቤተ ክርስቲያን ትወሰዳለች። ቤተ ክርስቲያን በክርስቶስ ኢየሱስ ያሉት በሙሉ ተወሰደች ቤተ ክርስቲያን። አበቃ፣ የቤተ ክርስቲያን ዘመን ማለት ነው። ከዚህ በኋላ ሰባኛው ሱባኤ ይጀምራል። ሰባኛው ሱባኤ የምጣር መጀመሪያ ራዕይ መጽሐፍ ምዕራፍ 11 ላይ እንደምናገኘው ሁለቱ ወይራዎች የሚሰብኩበት፣ ከዛስ የያዕቆብ መከራ 3 ዓመት ተኩል ይጀምራል። የያዕቆብ መከራ 3 ዓመት ተኩል፣ የምጣር መጀመሪያ 3 ዓመት ተኩል፣ 7 ዓመት። ልክ 7 ዓመቱ ሲያልቅ ደግሞ ቅድም ያልኩት አንዱ ይወሰዳል አንዱ ይቀራል የሚለው ይፈጸማል። ልክ በኖህ ዘመን እንደነበረው ጥፋቱ ሲመጣ ጌታን ያልተቀበሉት ይወሰዳሉ፣ የሚቀረው ደግሞ ወደ ንግስናው ይገባል ማለት ነው። በዛ ሰዓት ቤተክርስቲያን ደግሞ ከእግዚአብሔር ጋር ወይ ከኢየሱስ ጋር ትመጣለች ማለት ነው። እግዚአብሔር ከቅዱሳን ሁሉ ጋር ይመጣል ተብሎ የተጻፈው ይፈጸማል ማለት ነው። ማቴዎስ 24 ላይ ከቤተ ክርስቲያን ንጥቀት በኋላ በሰባቱ ዓመት መከራ የሚሆነው ማለት ነው። እና አንዱ ይወሰዳል ማለት ልክ የኖህ ዘመን እንደነበረው የጥፋቱ መጥቶ እንደወሰዳቸው የተወሰዱት ሞቱ አይደል? የተወሰዱት ኖህና ቤተሰቦቹ ስምንቱ ማለት ነው። ከዛ ደግሞ የገቡት እንስሳት እነሱ እንደተረፉት በኢየሱስ ኢየሱስን የሚቀበሉት ያኔ ወደ ንግስናው ዘመን ይገባሉ ማለት ነው። የሚወሰዱት ደግሞ ልክ በኖህ ዘመን የጥፋት ውሃ እንደወሰዳቸው ያኔ እነሱም ይወሰዳሉ ማለት ነው። ልክ ከማቴዎስ 25 ጋር ተመሳሳይ ነው። ሁለቴ ነው ምሳሌውን ያነሳው ጌታ። ለምሳሌ ተመልከቱ። ለምሳሌ ተመልከች ዳጊ፣ አንቺ ሙሽራ ነሽ ወይስ ቆንጂት ነሽ? ሀሳቡን በደንብ ግልጽ አላድርግልሽ። ያ ማሩ የጌታ ኢየሱስ ይባርክ። ትክክል። አዎ ዳጊ ያለሽ የሰማሽ
ትንሽ ራቅ ብዬ ነበር።
አዎ እሺ።
በቃ ሌላ ጊዜ እንትን እላለሁ። ተባረክልኝ።
ሙሽራ ነሽ ቆንጂት ነሽ አንቺ?
ማን እኔ? እኔ ቆንጂት ነኝ እንጂ ሙሽራ
ሙሽራ ሙሽሪት ነሽ ወይስ ቆነጃጅት ነሽ አንቺ?
ቆነጃጅት ነኝ እንጂ።
ሙሽራ አይደለሽም?
አይ እንዴ ነው፣ ልክ ነው እንዴ ቆነጃጅቶቹ መብራት ማበራው ቆንጆ ነኝ እንጂ ሙሽራውማ ኢየሱስ ነው አይደል እንዴ? ሙሽሪት።
ሙሽሪትስ ማናት?
ቤተክርስቲያን ያው አንድ ላይ አይደል ሙሽራ የምንባለው? አዎ በደንብ አልሰማሁም።
አልሰማሽም። እሺ ዳጊ።
ያው ሙሽሪት ነች አላለም።
እኔ ሙሽሪት እንደሆነሽ ነው የማውቀው። እሺ።
በቃ
ሁኜ ነው የምሰማው። እሺ።
ከታች ሆነ አብሮ tap tap ታድርግ ትጠብቀን።
ነው አይ ወጣ ገባ እያልኩ ነው የሰማሁት እና ግን ገብቶኛል። By the way እንትን ላይ ያለው ተሰሎንቄ ላይ ያለው በጣም በጣም ይገባኛል። ቅድም እኔ ምናልባት ለረዥም ጊዜ መስሎኛል የሚነጠቁት ጌታ ሲመጣ የሞቱትን አንቀድምም፣ እነሱን አውቃቸዋለሁ። ግን በገበያ ላይ ሁለቱ ነበሩ የሚሉት ላይ ነው ትንሽ ትንሽ የ confuse አድርጎኝ ነበር እንጂ ሌላው ገብቶኛል ለማለት ነው። ግን በእኔ ያው ጊዜ አትግደሉ፣ በደንብ ቁጭ ብዬ ሌላ ጊዜ ስታስተምር እንትን እላለሁ። በሰላም እሺ።
አሜን። ጌታ ኢየሱስ ይባርክሽ። ሰው እኛ ትዳር አለን እኮ፣ እኛ እኮ አግብተናል። ኢየሱስ እኮ ባላችን ነው አይደል? አሁን ኦርቶዶክሳውያን ፉ ይላሉ አሁን comment ላይ ኢየሱስ ባሌ እኮ ነው፣ እኔ ባላችን እኮ ነው ኢየሱስ። ያስደነግጣል አይደል? ዓለም ይሄ ያስደነግጣል። ትዳር ፈጽመናል፣ ትዳር ፈጽመናል፣ ትዳር ፈጽመናል። ሙሽሪትን ሊወስድ ይመጣል ጌታ፣ ሙሽሪትን ሊወስድ ይመጣል። ሙሽሪትን ሊወስድ፣ አዎ ትዳር ፈጽመናል እ ትዳር ፈጽመናል። እግዚአብሔር በብሉይ ኪዳን ሁለት ትዳር የለም። በነገራችን ላይ ሁለት ትዳር የለም አይደል? ሁለት ትዳር የለም። ሁለት ትዳር የለም። አስቀድሞ በኢሳይያስ መጽሐፍ ወደ ሌላ እንዳልሄድ ደግሞ የኔ ነገር እሺ።
ወንድምነት አያይዘህ እንድትመልስ አንድ በዛው ልጠይቅህ፣ ማለት እንትን ብላል ግን understand እንዳደረገው በደንብ።
እሺ።
ቤተክርስቲያን ስትነጠቅ መንፈስ ቅዱስ አይኖርም አይደል?
Of course.
እሺ፣ በቃ እንትን በልን እረዳለሁ።
እሺ፣ ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ላይ በደንብ dose ኡን ከፍ አደረገው። አይ እንማራለን። እሺ ኤርሚም ያስተምራል፣ በደንብ እንማራለን። አሁን ጌታ ሊመጣ ነው። ጌታ ሊመጣ ነው። እኔ ዘመኑ አልቋል አይደል? ዘመኑ አልቋል።
ቅድም እየተናገርከው ማለት ነው ብሩኬ፣ ይሄ መከራ ሰባ ሱባኤ የሚባለው ቤተክርስቲያን ከተነጠቀች በኋላ ነው ወይስ ቤተክርስቲያን በምድር እያለች ነው ይሄ ነገር የሚከናወነው?
አይ ከተወሰደች በኋላ፣ ቤተክርስቲያን የለችም በዛ ዘመን ከቤተክርስቲያን ጋር
ስለዚህ እኛው አማኞችን አይወክልም ይሄኛው መከራ። ስለዚህ መከራ እኛ የሚያሳስበን ጉዳይ አይደለም።
ማለት በቃ ደረት እንትን ዝርግት ብዬ ልተኛ እያልሽ ነው? ሀሳቤን ጥዬ ልተኛ እያልሽ ነው?
ማለቴ ነው እንደዛ ልል ፈልጌ ሳይሆን ያው እንደ አማኝ ማድረግ ያለብኝ ነገሮች አሉ አደርጋለሁ። ግን በቃ ንጥቀት ካለ እኛ የለንም።
ጌታ ይመጣብሻል።
ብሩክ ይቀጥል። በቃ እየተናገርክ understand አደርጋለሁ።
ጌታ ይመጣብሻል።
እ?
ጌታ ይመጣብሻል።
ምን አልከኝ?
ጌታ ይመጣብሻል ወይ?
ይመጣልኛል፣ አይመጣብኝም።
ለምንድን ነው የሚመጣልሽ?
ጌታማ ይመጣልኛል።
አትፍሪ። ለምንድን ነው የሚመጣልሽ?
ይመጣልኛል ጌታ no ይመጣልኛል።
ለምንድን ነው የሚመጣልሽ? ለምንድን ነው የሚመጣልሽ?
የሚመጣልኝማ ሊወስደኝ ነው።
በቃ።
ምክንያቱም እኔ በእሱ አምኜ እሱን የምጠብቅ የጌታ ልጅ ስለሆንኩኝ በደስታ በሀሴት እሱን እጠብቃለሁ። መጥቶ ይወስደኛል። ምንም ፍርሃት አይሰማኝም የጌታ መምጣት።
ጌታ እንደ ሌባ ነው የሚመጣብሽ?
አይ
ጌታ እንደ ሌባ ነው የሚመጣብሽ? እ?
አይደለም፣ እንደ ሌባ ጌታ እንደ ሌባ ይመጣል።
እንደ ሌባ መጣ
እንደ ሌባ ይመጣል።
እንደ ሌባ
አዎ ይመጣል። ግን አዎ።
ለምንድን ነው የማይመጣው ይመስላል ታዲያ እንደ ሌባ? አትፍሩ እሺ። እንደዚህ አይነት ነገር ላይ እንዳትፈሩ።
ምክንያቱም እንደ ሌባ ቢመጣም እኔ ተዘጋጅቼ ነው የምጠብቀው every time።
አይ ያንቺን ዝግጅት አይደለም። ጌታ እንደ ሌባ ይመጣብሻል ወይ ነው ጥያቄ።
አይመጣብኝም።
ለምን? ምክንያት በብርሃን ስላለሽ፣ በብርሃን ስላለሽ፣ አንቺ የብርሃን ልጅ ስለሆንሽ በብርሃን
ምክንያቱም እጠብቀዋለሁ። ምክንያቱም ያ ስለምጠብቀው አይመጣብኝም እንደ ሌባ።
ስለምትጠብቂው ሳይሆን በብርሃን ስላለሽ። ጌታን እንጠብቀዋለን ሁላችንም። ጌታን ሁላችንም እንጠብቀዋለን። የቀን ልጆች ስለሆንን ነው። እሺ አትፍሩ። በቃ እርግጠኛ ሁኑ። እኛ የቀን ልጆች ነን፣ የብርሃን ልጆች ነን። እኛ በጨለማ አይደለንም። በጨለማ ላሉት እንደ ሌባ ይመጣባቸዋል። አያችሁ፣ በጨለማ ላሉት እንደ ሌባ ይመጣባቸዋል። የእግዚአብሔር ልጅ ለሆኑት ከማይጠፋው ዘር ለተወለዱት ደግሞ ይመጣልናል። አይ እንደ ሌባ አይመጣብንም፣ አይመጣብንም እንደ ሌባ። ለምን? የብርሃን ልጆች ነን። ብሩክ ከራስህ ነው የምታወራው? አይደለም፣ አይደለም። የእግዚአብሔር ቃል ነው የሚለው እንደዚህ። So ይሄን ልበልና ልጨርስ። በቃ እንደዛ ይሻላል። ይሄን ልበልና ልጨርስ። ጌታ ኢየሱስ ክርስቶስ ይመጣልናል በብርሃን ለኛ ላለ ነው። ኢሳይያስ መጽሐፍ ምዕራፍ 54 ቁጥር 5 ላይ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊ ይባላል ተብሎ ተጽፏል። ፈጣሪሽ ምንሽ ነው? ባልሽ ነው። ለዛ ነው በሕዝቅኤል መጽሐፍ ምዕራፍ 23 ላይ እግዚአብሔር ዘሞቱብኝ አለው። ለምን? ለግብፅ ጣዖታት ሲሰግዱ ማለት ነው። ዘሞቱብኝ አለ። እኛ ለዛ ነው እሺ ለስዕል ማንስለው። ክብር ለኢየሱስ ይሁን። በጣም የተጸየፈው ለዛ ነው ይሄ የስዕል ስግደት። አንድ ሰው ክርስቲያን ነኝ ብሎ ነጠላ ለብሶ ጧፍ ይዞ የማርያም ስዕልን በጣም ነው የምታሳፍሩት ማለት ነው። በእርግጥ ያው አልዳናችሁም፣ ተቀላቅላችሁ ስለገባችሁ እንጂ አልዳናችሁ። መረቡ ይዞ ሲወጣ አሳ ብቻ ይዞ እንደማይወጣው ተቀላቅላችሁ ወደ church መጣችሁ እንጂ የዳናችሁ አይደላችሁ። እውነቴን ነው የምላችሁ። የሆነ በዓል የኦርቶዶክስ በዓል ሲሆን ነጠላ አድርገህ ሻማ አብርተህ ለማርያም የምትዘምር አንተ እንዴ ነውር እኮ ነው ይሄ። ዝሙት ይባላል። እግዚአብሔር ዘሞቱብኛል። የኪዳኑ ሕዝብ ለማይገባው ሂዶ ሲሰግድ ዘሞቱ፣ ዝሙት ነው። እሺ ዝሙት ነው። ኪዳን አድርገሃል፣ ጋብቻ ፈጽመሃል። በቃ ኪዳን አለክ። አንተ የእግዚአብሔር ነህ። ለእግዚአብሔር ብቻ ነው መሰዋት ያለብህ። እንዴት ሰው ትዳር ይዞ የጎረቤቱን ያምረዋል እንዴ? እንዴት ወደ ጎረቤቱ ይሄዳል? በቃ ዝሙት ነው፣ ወንጀል ነው አይደል? መጽሐፍ ለጣዖት እንዳትሰግዱ ለስዕል ሊቃጠሉ ይገባል። እሺ በአካባቢያችሁ ላይ ካለ፣ በሰፈራችሁ ላይ ካለ ሊቃጠል ይገባል። ጣዖት ነው፣ ጣዖት ነው፣ ጣዖት ነው። በጣም አጸያፊ ነገር ነው። እግዚአብሔር የሚጸየፈው እኔ ቀናተኛ አምላክ ነኝ ብሏል እኮ እግዚአብሔር። ቀናተኛ አምላክ ነኝ፣ ፍርድ ቁጣ ይመጣብሃል። አንተ እግዚአብሔር ነህ። እንዴት ለስዕል ትሰግዳለህ? እንዴት ለስዕል ትሰግዳለህ? ነውር ነው። ለጣዖት አይሰገድም። ለጣዖት አይሰገድም። አንድ ሰው ለስዕል እየሰገደ ካያችሁት ማለት ነው፣ ለስዕል እየሰገደ ካያችሁት ማህበርተኛ ነው። እሺ እሱ ወይ ማህበርተኛ ነው ወይ እድርተኛ ነው። ኢየሱስን አያውቀውም። ኢየሱስን አያውቀውም። በኢየሱስ ክርስቶስ አልሆነም። ለስዕል እየሰገደ አንድ ሰው ስዕል ሲስም ካያችሁት ማለት ነው እድርተኛ ነው እሱ። በቃ እድርተኛ ማህበርተኛ ነው። የሆነ ማህበር አለው ተሰብስቦ እሑድ እሑድ እየሄደ እድርተኛ ነው። የክርስቶስ የሆነ ማለት ነው በስዕል ፊት አይሰግድም። የእግዚአብሔር ክብር ከቤተ መቅደሱ ወጣ ይላል ሕዝቅኤል መጽሐፍ ምዕራፍ 8 ላይ። ለምን ይመስላችኋል? በዛ አካባቢ በቤተ መቅደሱ አካባቢ ቅርጻ ቅርጽ ሰርተው መስገድ ጀመሩ። የእግዚአብሔር ክብር ወጣ አለ። እንደዚህ አይነት ስፍራ እግዚአብሔር አይኖርም። አንተ የእግዚአብሔር ቤተ መቅደስ ሆነ ለስዕል ስትጎነበስ እግዚአብሔር በአንተ ሊኖር አይችልም። አይስማማውም ለእግዚአብሔር ይሄ ባህሪ። የእግዚአብሔር ክብር ከቤተ መቅደሱ ወጣ ነው የሚለው። ልጨርስ፣ ወደ ሀሳቤ ልመለስና አንደኛ ተሰሎንቄ መጽሐፍ ምዕራፍ 5። ክብር ለኢየሱስ ብቻ ይሁን። እንደዚህ ይላል፣ ወንድሞች ሆይ፣ ከቁጥር 1 ጀምሮ ነው የማነበው። ከቁጥር 1 ጀምሮ፣ ወንድሞች ሆይ ስለ ዘመናት ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም አለ ጳውሎስ ሲናገር፣ ስለ ዘመናት ስለ ወራት። ምክንያቱም እናንተ በብርሃን ናችሁ። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል። ታውቃላችሁ አይደል? ሌባ በሌሊት እንደሚመጣ ማለት ሌባ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ እንደሚመጣ ራሳችሁ አጥብቃችሁ አውቃችኋልና። ቁጥር 3 post አድርጉልኝ። ቁጥር 3 አብረን ነው የምናነበው። እሺ አብረን እናንብበው። ይሄን ቃል አብረን እናንብበው። ምዕራፍ 5 ቁጥር 3ን የምትችሉ ሰዎች አብራችሁን አንብቡ። ቤት ያላችሁ ሰዎች፣ መጽሐፍ ቅዱስ ማውጣት የምትችሉ ሰዎች አብረን እናንብበው። በቃ ሰግጠን እናናገርና እናልፋለን እዚህ ቃል ላይ። ቁጥር